የሚያደርገው መንፈስ ቅዱስ ነው። ለምን? ያ መንፈስ already የክርስቶስ ኢየሱስ መንፈስ ነው። በእኛና በክርስቶስ መካከል አንድነትን የሚፈጥር እሱ ነው። መጽሐፍ ቅዱስ እንደዚህ ይናገራል። በአንደኛ ቆሮንጦስ ምዕራፍ 12 ቁጥር 13 ጀምሮ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን እኛ ሁላችንም በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ስለዚህ በአንድ መንፈስ ስንት ለመሆን? አንድ አካል ለመሆን ተጠምቀናል ይልና ሁላችንም አንድን መንፈስ፣ ሁላችንም አንዱን መንፈስ ጠጥተናል ይላል። ስለዚህ አንዱን መንፈስ በዛው በአንዱ መንፈስ ተጠምቀናል። ምን ለመሆን? አንድ አካል ለመሆን። ያንኑ አንድ መንፈስ ጠጥተናል። ምን ለመሆን? አንድ አካል ለመሆን። ስለዚህ አንድ አካል የሚሆነው በሁላችንም ያለው መንፈሱ ያው መንፈስ ቅዱስ ስለሆነ፣ ደግሞም በክርስቶስም ያለው መንፈስ ያው መንፈስ ስለሆነ፣ ከወጣበት መጥቶ በወጣበትና በእኛ በገባበት መካከል ህብረትን የሚፈጥር መንፈስ ቅዱስ ነው ማለት ነው። ስለዚህ ያለ መንፈስ ቅዱስ ከክርስቶስ ጋር አንድ መሆን የሚባል ነገር የለም። በውሃ ተጠምቆ ሰው መንፈስ ቅዱስን ሳይቀበል ሊጠመቅ ይችላል። ስለዚህ መንፈስ ቅዱስ ሳይቀበል ግን ከክርስቶስ ጋር አንድ ሊሆን አይችልም። ከክርስቶስ ጋር ፈጽሞ አንድ ሊሆን አይችልም። ስለዚህ አንድነት የሚኖረው በመንፈስ ቅዱስ ነው። እና ቅድም ደግሞ በጣም የተሳሳተ ነገር ሲያወሩ ነበር ወንድሞቻችን። ምንድነው የተሳሳተ ነገር ሲያወሩ የነበሩት? በጣም በሚያሳዝን ሁኔታ ፕሮቴስታንቶች ኢየሱስን ሳንለብስ፣ ኢየሱስን ጋር አንድ ሳንሆን እንድናለን። ማን አለ? ማስረጃ መጽሐፍ የፕሮቴስታንቶች ወይ ወንጌላውያን አማኞች ያሉበትን ይኸው እዚህ ቦታ ላይ ብላችኋል ብላችሁ ማምጣት ነው። ያለ የለም። ሰው በመንፈስ ቅዱስ ሳይጠመቅ ወይ መንፈስ ቅዱስን ሳያገኝ ውሃ ጥምቀት ሳይጠመቅ ይድናል ወይ? አዎ ይድናል። መጽሐፍ ቅዱስ የትም ቦታ ውሃ ጥምቀት ሳይጠመቅ ይድናል የሚል ነገር ሳይጠመቅ አይድንም የሚል ነገር አልተናገረም። ሲጀመር ለመዳን ውሃ ጥምቀት አስፈላጊ አይደለም። ስለዚህ ግልጽ የሆነው ነገር እሱ ነው። ሌላኛው ቅድም ምን ሲያነሱ ነበረ? ታችኛ ስሰማ ነበረ። ልክ ደም ሳይፈስ ስርየት የለም የሚለውን ነገር አነሱና ሐዋርያት ኢየሱስ ክርስቶስ ከደም ከተሰቀለ በኋላ ነው የዳኑት አሉና መልሰው ደግሞ ትዝ ሲላቸው ለካ መንፈስ ቅዱስ አልወረደም። ከዛ ደግሞ ወደዛ ትንሽ ሳብ አረጓት ነገር። እና አብርሃምስ? አየህ፣ መዳን ማለት በመጀመሪያ ደረጃ ጌታ ኢየሱስ ክርስቶስ በሉቃስ 10:20 ላይ በግልጽ ምን ብሎ ነግሯቸዋል? ምን ብሎ ነግሯቸዋል? ግልጽ የሆነ ነገር ነግሯቸዋል። ምን ብሎ? ስማችሁ በሰማይ ስለተጻፈ በዚህ ደስ ይበላችሁ እንጂ አጋንንት ስለተገዙላችሁ ደስ አይበላችሁ አለ። ስማቸው አስቀድሞ ተጽፏል። አዎ፣ እነ አብርሃም እኮ፣ እነ ኖህ እኮ፣ እነ ዳንኤል፣ እነ ኢዮብ እኮ፣ በብሉይ ኪዳን የነበሩ አባቶች እኮ ድነዋል እኮ ወገኖች፣ ድነዋል፣ ድነዋል። የእግዚአብሔር መንግስት ወራሾች ናቸው፣ ድነዋል። Even ጌታ እንኳን ሲናገር በአብርሃም፣ በይስሐቅ፣ በያዕቆብ እቅፍ ነው የሚለው፣ ከነሱ ጋር ነው የሚለው። ስለዚህ እነሱ ግን እነሱም ሲኦል ላይ ነበሩ ብለው ስለሚያስቡ፣ እነ አብርሃም ሲኦል ነበሩ፣ ልክ እነ ይስሐቅ ሲኦል ነበሩ ብለው ስለሚሉ፣ አያቃጥላቸውም እንጂ በእርግጥ የተለያየ ምልከታ ነው ያለው ስለሚሉ፣ አባቶችንም የእምነት አባቶችንም ሲኦል ስለከተቱ አይገባቸውም። ስለዚህ ሐዋርያት ሲከተሉ ሲያምኑ ድነዋል ወይ? በደንብ ነው የዳኑት፣ በደንብ ነው የዳኑት። ስለዚህ ነገረ ድነትን በትክክል ያለመረዳት ችግር ነው የገጠማቸው ማለት ነው ወገኖቻችን። በትክክል understand ማድረግ አልቻሉም እንጂ መጽሐፍ ቅዱስ የሚለን ሰው በክርስቶስ ኢየሱስ ሲያምን ይድናል። ይሄ ነው ትምህርቱ። Thank you.
Okay, thank you አክሊልሻ። Next 4 minute.
ይሰማል?
ትሰማለህ፣ ቀጥል። ትሰማለህ።
እሺ። እንግዲህ አሁን ሙሌ ያነሳቸው አንዳንድ ሀሳቦች አሉ። ከነዚህ ውስጥ አንዱ ጥምቀት በተባለ ቁጥር የውሃ አድርጎ መቁጠር ነው አደገኛው ነገር ብሏል። እንግዲህ ይህንን ያለው የራሱ ወንድምህ ዳኒ ነው። ከእሱ ጋር ወይ ቤታችሁ ትጨርሳላችሁ ወይ እዚሁ ቀጣይ ሰዓት እየተያዘላችሁ ትንሽ ትከራከራላችሁ። በቃ ፕሮቴስታንቲዝም እንደዚህ ነው። አንድ ላይ ቁጭ ብሎ እዚህ ጋር እያያችኋቸው ባቢሎን ይሆኑባችኋል። ሁለት ሰዎች የተለያዩ ሁለት ተቃራኒ ትምህርት ሊያስተምሩ ይችላሉ። ዳኒ ምን ብሎ ነበር? ገላትያ ምዕራፍ 3 ቁጥር 26 ላይ ሁላችሁ በእምነት በኩል የእግዚአብሔር ልጆች ናችሁ አለና ግን እኮ ጸሐፊው ጥምቀትን አልረሳም። አያችሁ፣ ጥምቀት ግን የሚጠቅመው ወደ ቤተክርስቲያን መጨመሪያ ስለሆነ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ብሎ ቀጠለው አለን። ስለዛ ለዳኒ ይኸው ይሄ የውሃ ጥምቀት ነው። ከዛ በኋላ ወዲያውኑ ደግሞ ወንድሙ ሙለታ ገባና አፈረሰበት። ምን ብሎ? እዚህ ጥምቀት ሲባል የውሃ እያደረጋችሁ የምትወስዱት ነገር ነው፣ እንደውም አደገኛ ነገር ብሎ ለማስቀመጥ ሞከረ። Okay፣ እዚህ ጋር የውሃ ጥምቀት ነው ወይስ አይደለም ከሚለው ጋር በተያያዘ ሙለታ ትክክል አይደል? ይሰማል ድምፄ guys? ድምፄ ይሰማል?
ይሰማል።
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 ሙለታ እሺ፣ ሙለታ ትክክል አይደለም፣ ዳኒ ትክክል ነው።
ይሰማል። ይሰማል።
ሙለታ ትክክል አይደለም፣ ዳኒ ትክክል ነው። ለምሳሌ አዲሱ መደበኛ ትርጉምን እሱ ላይ ያለውን ማብራሪያ ተመልከተው። ቀጥታ ወደ ሮሜ 6 ይመርሃል። ሮሜ 6 ላይ ሄደህ ስትመለከት የውሃ ጥምቀት እንደሆነ ይነግርሃል። ስለዚ አንተ አይደለም፣ እንደውም ትክክሉ ዳኒ ነው እዚህ ጋር ማለት ነው። ለማንኛውም ግን ተስማሙ።
በቤተሰብ መሀል ላለመግባት ያህል ማለት ነው። ሌላው ግን እንደው ያለ መንፈስ ቅዱስ እኮ ከክርስቶስ ጋር አንድ መሆን አይቻልም ብላል። ትክክል ነው። ያለ መንፈስ ቅዱስ ከክርስቶስ ጋር አንድ መሆን አይቻልም። መንፈስ ቅዱስ በዛ ውስጥ በዛ በጥምቀት ውስጥ ይሰራል። Okay፣ ጌታችን ኢየሱስ ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏል። ስለዛ በዛ በጥምቀት ውስጥ መንፈስ ቅዱስ ስራውን ይሰራል። ምን አይነት ስራውን ይሰራል? በክርስቶስ ኢየሱስ የተሰራውን የማዳን ስራ በአንተ ላይ ያደርጋል። አሁን አንተ አምነህ ብትመጣ ወደ ቤተክርስቲያን በክርስቶስ የተሰራውን የማዳን ስራ በአንተ ላይ የሚያደርገው መንፈስ ቅዱስ ነው። ቅድም አሁን ስትናገር ነበር እንደው ክርስቶስ መሞት አለበት እኮ ምናምን ነገር አሉ። ከዛ ደግሞ ትዝ ሲላቸው ደግሞ መንፈስ ቅዱስም ለካ ያስፈልጋል ብለህ እንደዚህ ለማንዛዛት ሞከርክ። በጣም ነው የሚያስቀው። ክርስቶስን የስላሴን ተግባር አታውቅም ማለት ነው። ድህነት ላይ የአብን የወልድን የመንፈስ ቅዱስን ኢኮኖሚ፣ አብ ልጁ ኢየሱስን ላከ። ልጁ ዓለምን ወዶ ማለት ነው። ልጁ ኢየሱስ ደግሞ ስለ ሁሉ ዓለም በተለየ አካሉ ቤዛ ሆነ። Okay፣ ስጋ ተዋህዶ ስለ ሁላችን በመስቀል ላይ አለ፣ ሕግን ሁሉ ፈጸመ። መንፈስ ቅዱስ ደግሞ በድህነታችን ውስጥ ምንድን ነው የሚያደርገው? በክርስቶስ የተሰራውን ስራ በእኛ ላይ ያደርገዋል፣ በአማኞች ላይ ያደርገዋል። ስለዚህ ከክርስቶስ ጋር አብረው መኖር እንዲጀምሩ ከጌታ ጋር አንድ እንዲሆኑ ያደርጋቸዋል። ይህንን የሚያደርገው ይሄ የመንፈስ ቅዱስ ኢኮኖሚ ነው። ስትጠመቅ እንዲህ ያለ ጸጋን ትቀበላለህ። My brother። እንግዲህ ከዚህ ጋር የውሃ ጥምቀት ሲጀምር ለድህነት አያስፈልግም አለ። ማን ያለው? ማን ያለው? ሐዋርያት? በፍጹም ሐዋርያት። ቆይ ከክርስቶስ ልጀምር። የእምነታችን ጀማሪና ፈጻሚ ኢየሱስ አላለም። ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ በቀር ነው እንደውም ያለው፣ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ነው ያለው። ቅድምም ብዬዋለሁ። መንፈስ የምትለዋን አልተረጉምም፣ ውሃ የምትለዋን ደግሞ ተረጉማለሁ ይላሉ አንዳንድ ፕሮቴስታንቶች። ለምን? ከራሳቸው ትምህርት ጋር ስለማይስማማ ወደ ኢየሱስ ከመጠጋት ይልቅ ኢየሱስን ወደ እነርሱ ደካማ ትርጓሜ መሳብ ይፈልጋሉ። ወደ እነርሱ ደካማ የሰው ሰራሽ አስተምህሮ ስበው አውርደው ሊያሳዩን ይሞክራሉ። ኢየሱስ በአንተ የሚወርድ አይደለም። ብልህ ሰው ወደ ኢየሱስ ከፍ ይላል። ኢየሱስ የተናገረው ውሃ እና መንፈስ አለ። መንፈስን ካልተረጎምክ ውሃን አተረጉምም። እንደዚህ አይነት አተረጓጎም የለም በክርስቶስ የቃላት አጠቃቀም ላይ ማለት ነው። Okay፣ ያመነ የተጠመቀም ይድናል አለ ኢየሱስ። ስለዛ የውሃ ጥምቀት አያድንም ምናምን አላለም ኢየሱስ። ሐዋርያቱም ቅድም እንዳሳየ ነው የክርስቲያን አባቶች ጥምቀት ለድነት ያስፈልጋል እንዳሉ ነው ሁሉም። በጣም የሚያስገርመው የፕሮቴስታንቲዝም አባት ማርቲን ሉተር ጥምቀት አዎ ለድህነት ነው ነው የሚለው አይደለም? ማርቲን ሉተር ሳይቀር እንደውም ጥምቀት ለድህነት አያስፈልግም የሚሉትን እናንተ እውር መሪዎች ይላችኋል። የፕሮቴስታንቲዝም አባት እንግዲህ ጌታችን ኢየሱስን ከጠቀስን፣ ሐዋርያትን ከጠቀስን፣ የክርስቲያን አባቶችን ከጠቀስን፣ የፕሮቴስታንት አባቶችን ከጠቀስን አራርፈ thank you። ቀጣይ ፕሮቴስታንት ማን ነው የሚኖረው?
Time, thank you.
እሺ thank you ሲሶዬ። ቀጣይ ፕሮቴስታንት የሚያወራል።
ዳኒ ወይ
እሺ፣ እዚህ ጋር መልስ መስጠት ይኖርብኛል ወገኖች።
አሁን ደቂቃዋን አነስ እያደረግናት እንሂድ፣ እየመሸ ስለሆነ አይደለ ዳኒ ሲሶ?
ግድ አንድ ደቂቃ እኮ አይጎዳም። መልእክት ግን እናስተላልፍበታለን። እኮ debate ኡ intense ስለሆነ ነው። እና
ሁለት ሁለት ደቂቃ እያደረግን ደግሞ ብንሄድ ጥሩ ነው።
አይ እየመሸ ስለሆነ ዳኒ ሁለት ሁለት ደቂቃ ወይንም 3 ደቂቃ።
በዚሁ 2 ደቂቃ።
3 ደቂቃ አድርጎሽ፣ 3 ደቂቃ አድርጎሽ በቃ።
እሺ፣ አንድ እየቀነስን
3 ደቂቃ አድርገውና እንትን አለ።
እሺ።
Okay፣ 3 ደቂቃ።
እሺ ዳኒ ቀጥል።
Okay፣ አሁንም ድጋሚ ማንበብ ይኖርብኛል። በመንፈስ ቅዱስ ብለው የሚፈቱ view ነው። ያው view እንደ ቅድም ሲያወሩ ሰምታችኋል አለም view ነው ብለው ቀሲስ ዲበኩሉ ሲያወሩ ሰምታችኋል። እና የተለያዩ view ዎች አሉ። በመንፈስ ቅዱስ ብለው የሚፈቱ አሉ። እኔ ጊዜ ላለማቃጠል ከወንድሞቻችን ጋር ስናወራ በእነሱ ደረጃ ነው ማውራት ያለብንና በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። ስለዚህ ለማንኛውም ጤናማ አእምሮ ላለውና አንብቦ መረዳት ለሚችል ሰው በምን በኩል ነው ልጅ የሆናችሁት? በእምነት በኩል ነው። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ የሚለውን ከኢየሱስ ጋር ብሎ ወንድማችን አነበበ። Brother፣ አማርኛው ላይ ነው እንደዚህ የሚለው፣ የክርስቶስ አካል ትሆኑ ዘንድ ቤተክርስቲያን ውስጥ ትጨመሩ ዘንድ ነው። ቤተክርስቲያን ውስጥ ያመነ ሰው ነው የሚጨመረው። እንዴት አድርገን የፈታው? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ የሚለውን በእንግሊዝኛ አንብቡት፣ በግሪኩም አንብቡት። ቤተክርስቲያን ውስጥ የምትጨመሩት በጥምቀት ነው። ልክ 1000 ሰው ተሰብስቦ አንተ ትጠመቃለህ። ስለዚህ አንድ የምትሆነው የክርስቶስ አካል ጋር አንድ የምትሆነው ህብረት ያደረገው በጥምቀት ነው። ስለዚህ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ነው የሚለው። Emphasis ጊዜ የለኝም፣ ግን emphasis እየሰጠው ያለሁት important ለሆነ ነገር ነው። በደንብ አዳምጡ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ሲል deliberately ነው እንደዚያ የጻፈው። ስለዚህ የእግዚአብሔር ልጅ የሆናችሁት በእምነት ነው።
ወገኖቻችን ግን ብዙ የእግዚአብሔር ልጅ መሆኛ system አላቸው። በእምነት በኩል ነው የሚለው፣ እንዲገባችሁ ነው ደግሞ። ምክንያቱም የሆነ ለበስ ለበስ አድርጎ በሚያምር ቋንቋ ሲያፈርሰው ገረመኝ። በእምነት በኩል፣ አንተ ከጳውሎስ አትበልጥም brother። በእምነት በኩል ነው የሚለው። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ፣ ቤተ ክርስቲያን ውስጥ ትጨመሩ ዘንድ ማለት ነው brother። ክርስቶስን ትለብሱ ዘንድ። ክርስቶስን መልበስ እኮ ማለት ይሄ ስጋዊ ማንነትህን ቀብረህ ማለት በመስቀል ላይ የሞተውን ሰውነትን አውርደህ ቀብረህ ከዛ ክርስቶስን ለብሰህ ትኖራለህ ማለት ነው። ለቅድስና እንዲያመች ማለት ነው፣ እንድትቀደስ ማለት ነው። ሌላ ምንም አዲስ ነገር የለውም። ይህንን የሚያደርገው ማን ነው? ልጅ የሆነ የቱ ጋር? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። Okay፣ የቀረውን ጊዜ ደግሞ ለ chrismation ልጠቀምበት፣ ለሜሮን። ሜሮንን እንደዚህ ማቃለል አትችልም brother። ሜሮን ከሌለ እንትናችሁ ይሰራል? ጥምቀታችሁ ይሰራል? አይሰራም። አሁን እኮ እኔ ሜሮኑ ችግር የለብኝም እኮ ቢኖርም ባይኖርም፣ ግን ሜሮን ከሌለ ጥምቀቴ አይሰራም ካልክ በቃ ችግር አለብህ ማለት ነው፣ ጨምረሃል ማለት ነው። ሜሮን ከሌለ በመንፈስ ቅዱስ seal አልደረግም ካልክ በቃ ችግር አለብህ ማለት ነው። ያውም heretical የሆነ ችግር አለብህ ማለት ነው። ሜሮን ከሌለ empowered አይደለሁም ካልክ፣ ቤተክርስቲያን ውስጥ አልጨመርም ካልክ ችግሩ ያንተ ነው። እና ለምንድን ነው ከተርቱሊያን በፊት ያልተጻፈው? የለም፣ መጤ ትምህርት ነው። Church ውስጥ creep አድርጎ የገባ ትምህርት ነው። ስለዚህ ሜሮንም I mean ዝም ብሎ ይጨመር ማለት ትችላለህ። ከሌለ ግን ጥምቀቴ አይሰራም ካልክ የክርስቶስ ጠላት ነህ። Thank you.
I think እዚህ ጋር ስሜ ስለተጠራ እኔም የሆነ ነገር ልበላ።
አይ ቀሲስ 3 3 ደቂቃ ስለሆነ ቆይ የሚቀጥለውን 3 ደቂቃ አክሊልሻ 3 ደቂቃውን እሳቸው ይጠቀሙ የኛውን።
Okay፣ ግማሽ ግማሽ እንካፈላት ወይ? አንዲት ነገር እንትን ማለት የእርሶ እንትን አለ እንዴ?
በጣም ጥሩ። ቀጥል ቀጥል። አዎ ቀጥል።
Okay፣ እርሶንም mention አደረጉት እንዴ?
አዎ።
እሺ፣ አልፎኛል ማለት ነው። ስለዛ እንትን እናድርጋ። 2 ደቂቃ እርሶ፣ 1 ደቂቃ እኔ ይጠቀማሉ። 2 ደቂቃውን እርሶ ይጠቀሙና
አይ 2 ደቂቃ ቀጥል። እኔ 1 ደቂቃ ይበቃኛል። 1 ደቂቃ ይበቃኛል። 2 ደቂቃ አንተ ሂድ።
Okay፣ እሺ ካሉ በቃ 1 ደቂቃውን ሰጥቻችኋለሁ ለቀሲስ። እሺ፣ actually እኔ በ1 ደቂቃ ውስጥ የምጨርሰው ይመስለኛል። አሁን ላይ እንግዲህ ወንድማችን ዳኒ የተናገረውን ሰምታችኋል። አይ እኔ እንግዲህ አሁንም በገላትያ 3 ቁጥር 27 ላይ ያለውን ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል የሚለውን
Sorry፣ ጊዜ ተይዞላል። Sorry፣ እሺ፣ sorry፣ ይቅርታ።
ምን አልከኝ ዳኒ? ዳኒ?
ድጋሚ ላስጀምረው፣ ዳኒ ጣልቃ ስለገባ ድጋሚ ላስጀምረው። ቀጥል።
Okay፣ ዝም ብሎ እንትን ብሎ ነው። Okay፣ እሺ። So ገላትያ 3 27 ላይ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል ቅዱስ ጳውሎስ። ያ በቃ ይኸው ለውሃ ጥምቀት ነው ብሎ አሁንም ቀጥሏል። በዚህ እምነቱ ጸንቷል። ዳኒ እንደሰማችሁት ቅድም ሙለታ አይ የመንፈስ ቅዱስ ነው ብሎት ነበረ። አልተስማሙም ሁለቱ። እሺ፣ በዚሁ ከቀጠልን፣ በውሃው ጥምቀት ከቀጠልን ከክርስቶስ ጋር አንድ ትሆኑ ዘንድ አይልም፣ ወደ ቤተ ክርስቲያን ትጨመሩ ዘንድ ነው የሚለው። እንግሊዝኛውን ተመልከቱ ብሏል። ወደ ቤተ ክርስቲያን የሚል የለም እንግሊዝኛው ላይ ይላል። Baptized unto Christ ወይም into Christ ነው የሚለው እንጂ ወደ ቤተ ክርስቲያን ትጨመሩ ዘንድ አይልም። ግን ወደ ቤተ ክርስቲያን ትጨመሩ ዘንድ ቢል ኖሮ ራሱ ግን ሰው ወደ ቤተክርስቲያን ውስጥ ሳይጨመር ድህነት የለም። ጌታም ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር ነው ያለው፣ በቤተክርስቲያን ላይ ማለት ነው። ገላትያ ማን ነው ይቅርታ፣ ሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይ። ግን እዚህ ጥቅስ ላይ ግን ቤተክርስቲያን የሚል ሲጀመር የለም የለም። My brother, okay። ከጌታ ጋር አንድ ትሆኑ ዘንድ ወይም በክርስቶስ ትሆኑ ዘንድ baptized into Christ በኢየሱስ የመሆን ጉዳይ ነው። በክርስቶስ የመሆን ጉዳይ፣ ከጌታ ጋር አንድ የመሆን ጉዳይ። ልክ ሕዝበ እስራኤል ከግብፅ ባርነት ነፃ ሲወጣ ወይም ሲጓዝ ከሙሴ ጋር አንድ የሆኑ ዘንድ ወይም ይተባበሩ ዘንድ ተጠመቁ በደመናና በባህር እንደተባለው ማለት ነው። Okay፣ አሁን ደግሞ ያኔ ነፃ አውጪው የእግዚአብሔር ባሪያ ሙሴ ነበር። አሁን ነፃ አውጪያችን የእግዚአብሔር ልጅ ኢየሱስ ነው። ከእርሱ ጋር አንድ እንሆን ዘንድ እንጠመቃለን። ከጌታ ጋር አንድ በመሆናችን ደግሞ የእግዚአብሔር ልጆች እንባላለን። እዛው ገላትያ ላይ by the way ዝቅ ብሎ እኮ ምን ይላል? ባሪያ የለም፣ ጨዋ የለም፣ አይሁድ የለም፣ የግሪክ ሰው የለም፣ ወንድ የለም፣ ሴት የለም፣ ሁሉም በክርስቶስ ስንት ሰውን ይላል? አንድ ነን። Okay፣ ለምንድነው አንድ የሆን ነው? ከጌታ ጋር በጥምቀት አንድ ስለሆንን እያንዳንዳችን። ስለዛ ጥምቀት ለድህነት እንደሆነ ግልጽ ነው። ከጳውሎስ አትበልጥም ብሎኛል። ትክክል ነው። ከጳውሎስ አልበልጥም። ለዛ እኮ ነው ጳውሎስ የኃጢአት ስርየትን ያገኝ ዘንድ አምኖ ተጠመቀ፣ ወይም ስሙን እየጠራ ተጠመቀ። ተነስ፣ ስሙን እየጠራ ተጠመቀ፣ ከኃጢአትም ታጠብ ተባለ። ታዲያ እኔ ከጳውሎስ እበልጣለሁ እንዲህ? አልበልጥም። እኔም በጥምቀት ነው ከኃጢአት የምታጠበው። ሌላው የ chrismation ይሄ የቅብዓ ሜሮን የተባለው ነገርኩ እኮ የአንብሮተ እዱ ነው በእጅ መጫን የሚደረገው እርሱ በቅብዓ ሜሮን ቀጠለ ነው። ምንም ይሄ እኮ ከባድ ነገርም አይደለም እንጂ አዲስ ነገር አይደለም። እሱ ማተሚያ ነው። ሰው 1 ደቂቃውን ለቀሲስ።
1 ደቂቃውን ቀሲስ ይጠቀሙ። እሺ።
ቃለ ሕይወት ያሰማልን አክሊል። በድጋሚ እኔ ምንድን ነው በጣም በጣም ማተኮር የፈለግኩት አንድ ጥቅስ ላይ ይዘው ሌላውን በሙሉ ያወድሙታል። እኔ በጣም ስቅቅ ነው የሚለኝ እግዚአብሔር በሚያውቀው በእምነት ብቻ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ካለ በኋላ ቀጥሎ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁት ሳይተባበሩ ድነት አለ። እምነት ብቻ እኮ የሚለው የፕሮቴስታንት ትምህርት እምነት ብቻ ሲል መጽሐፍ ቅዱስን በሙሉ ይንደዋል። ማለት የጌታን ጥምቀት ሁለተኛ መወለድ ያስፈልጋችኋል፣ ካልተወለዳችሁ አትገቡም የሚለውን በሙሉ ያወድሙትና እምነት ብቻ ይላሉ። ያመነ የተጠመቀም ይድናል ያለው የጌታን ትምህርት reject ሊያደርጉና የሚገርመው ጳውሎስ ራሱ ተጠምቆ የፈጸመውን ስርዓት ያስተማረውን ትምህርት ከክርስቶስ ጋር ለመተባበር ጥምቀት አስፈላጊ ነው ነው እኮ የሚለው። ሳይተባበሩ ከክርስቶስ ጋር አንድ ሳይሆኑ ድነት አለ እንዴ? አካል የምንሆነው የምንጨመረው በጥምቀት ነው። የሐዋርያት ሥራ ምዕራፍ 2 ላይ እኮ አካል የሆኑት እዛ ባለ 50 ላይ 3000 ነፍሳት በጥምቀት ነው እኮ። ኃጢአታችሁ ይደመሰስ ዘንድ በኢየሱስ ክርስቶስ ስም ተጠመቁ እኮ ነው። ይደመሰስ ዘንድ የኃጢአት መደምሰሻ ነው። ስለዚህ እዚያ ተጨመሩ ይላል ታች ወረድ ሲል መጨመር ያለው በምንድን ነው?
ደቂቃ አልቋል።
አምኖ በመጠመቅ ነው።
ደቂቃ አልቋል።
እና እባካችሁ እንደው አትቆነጻጽሉት፣ መጽሐፍ ቅዱስን በሙላት ተረዱት ለማለት ነው። Thank you።
እሺ ሲስ አለ።
እሺ ይቅርታ።
እሺ።
ሲስ ሰላም ብያለሁ። እንዴት ናችሁ?
ብሮስኪ።
ሰላም ብያለሁ። ሁላችንም ቀሲስ ይፍቱኝ ይባርኩኝ። ሰላም ብያለሁ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ጋዲሳ ሁላችሁንም እግዚአብሔር ይባርካችሁ። ልውረድ እኔ ይበቃኛል። በጣም ነው የማመሰግነው። ጥሩ።
Okay። የመጨረሻ ሰምተው ቢወርዱ አሪፍ ነበረ። ተናግረው ባይወርዱ መልካም ነበር።
እናወራለን። ሙለታዬ ወንድሞች ስላሉ እነ ጋዲሳም ጋር ከእነሱም ጋር መቀጠል ስለምትችል ከታች አዳምጣለሁ።
እሺ አይ ችግር የለውም።
ሙለታ
እሺ።
ጥሩ ነው። አሁን ውይይት ነው። አደራ ግን አደራ ከዚህ በኋላ ሐዋርያት አልዳኑም ብሎ አንድ ጴንጤ መጽሐፍ ቅዱስ የያዘ ሰው ካስተማረ እኔ ሙስሊም ነው ብዬ ነው የምወስደው።
አይ ቀድሞም ሐዋርያት አልዳኑም ያለ የለም። ቀሲ ግድ የለም በቃ እሱን መልስ እንሰጥበታለን።
እውነቴን ነው። እንደው ሐዋርያት አልዳኑም ካለ መጽሐፍ ቅዱስ የለም። ምክንያቱም መከራከሪያም አይሆንም።
ያለ የለም።
በመጽሐፍ ቅዱስ መከራከር አንችልም።
ግድ የለም።
ምክንያቱም መጽሐፍ ቅዱስ የሰጡን ራሱ ሐዋርያት ስለሆኑ።
በእናንተ መስፈርት ሐዋርያት እንዴት ዳኑ የሚለው ነው። አሁን ደቂቃውን ያዝ ሲስዬ፣ ዝም ብለን እንትን እንዳናረገው open እንትን
Thank you. Thank you.
ሲስ ሲሶ ሲስ
እንዳናረገው ደቂቃውን ያዘው።
ብሮስኪ አንዴ ቆይ እሺ፣ ደቂቃ ይዘልሃለሁ። አንዴ ቆይ።
አዎ አይ ትይዝለታለህ ለሙለታ ሰላም ብያለሁ ብሮስኪ እና ሁላችሁንም ሰላም ብያለሁ።
ጋዲሻ ደህና ነሽ?
አይ አሁን ብዙ ሀሳብ back and forth እየሰማሁ ነበር። ቅርብ ሰዓት ነው እንትን ያልኩት፣ ግን በጣም ተመላለሰ እና ለምን ጥያቄና መልስ አይሆንም ብዬ ነው። ሐኪም ከቅድም ጀምሮ ሀሳብ ሲሰጥ ነበረ፣ እነ ሙለታም ሲሰጡ ነበረ። ጥያቄና መልስ ቢሆን አዳማጩም ደግሞ ገብቷል አይደለ? በስርዓት የሆነ ጥርት ያለ ነገር ይዞ ይወጣል። ለምን እንደዛ አይሆንም?
No, መጀመሪያ ይሄን ትንሽ እንጨርስ።
እናደርገዋለን። አኪ እናደርገዋለን።
ምክንያቱም ጥምቀት part ነው የተነካውና faith part አልተነካም brother።
የተወሰነ አንድ ሀሳብን በደንብ አልሰጠንም። Actually አንዳንዴ ነው ጆም አልተናገረም።
በቃ ጋዲ ሁለት ዙር እንሂድና ከዛ ጥያቄና መልስ እናደርጓል። ሁለት ዙር ብቻ።
ያ እንደዛ ወደ ጥያቄና መልሱ እንሄዳለን።
በቃ እስቲ
It's okay። ቀጥ እሺ፣ ደቂቃውን አስጀምረው።
አንድ አንተና አኪ ትሰጣላችሁ፣ አንድ ዳኒና ሙለታ ሰጥቶ ወደ ጥያቄና መልስ እንሄዳለን።
ቆይ አንዴ እሺ።
አስጀምረው ደቂቃውን።
እና ከዛን ቆይ አንዴ ከማስጀመሩ በፊት ምን አሁንም እኔው ልቀጥል ወይስ ቆይ እስቲ አሁን ሌሎች ክርስቲያን ወንድሞችም ስለገቡ ወይ እኔ ወርጄ ከእነሱ ጋር መቀጠልም ይቻላል።
እሺ።
እናንተ የተወሰነ ሀሳብ ሰጣላችሁ፣ ከዛን እነሱ
አይ ጥያቄና መልሱ ላይማ ጨርሰህ ነው የምትወጣው እንዴ?
ወይ እኩስ ወደ ጥያቄና መልሱ እንሂድ። አሁን እንዳይንዛዛ እኮ ነው እንዲህ እያለን። እሺ አሁን ማን ነው? እሺ ሙለታ ነው የሚያወራው።
እኮ አንድ ብቻ አንድ ብቻ አንድ reflection ብቻ ትሰጡና ጥያቄና መልስ እንሄዳለን።
እሺ ቀጥሉ፣ ቀጥሉ፣ ቀጥሉ። እሺ ሁለት ሁለት ደቂቃ እሺ ቀጥሉ።
Okay። አይ 3 ደቂቃ ነው actually 3 ደቂቃ።
ኧረ እባክህን ሁለት ሁለት ደቂቃ ሂድ፣ አታዝገን። ሙለታ እንዴ ልናድር ነው እንዴ?
አይ ቆይ አንተ ስትናገር 2 ደቂቃ ታደርገዋለህ። Okay።
ሁለት ሁለት ደቂቃ ነው።
Okay። አሁን 3 ደቂቃ አድርገው 3 ደቂቃ በጣም እኮ ትንሽ እኮ ነው፣ ዝም ብሎ ለመሯሯጥ ካልሆነ በስተቀር።
3 ደቂቃ እሺ፣ 3 ደቂቃ። ይኸው ሙሌ 3 ደቂቃ ያ 3 ደቂቃ ጀምር።
እሺ።
ሲስ በጣም biased ነው። እሺ ቀጥል ትላለህ። ስቀልድ ነው ደግሞ። እሺ።
እሺ ቆንጆ። Okay። በመጀመሪያ ደረጃ እንግዲህ የሚያድነው ወንጌል ነው። ወንጌል የምስራች ነው። የሚያድነው ምንድን ነው? ወንጌል ነው። ሐዋርያው ጳውሎስ በግልጽ ጥምቀት ከወንጌል የተለየ መሆኑን ሲናገር ለማጥመቅ ክርስቶስ አላከኝም ወንጌል ልሰብክ እንጂ አለ። ስለዚህ ሐዋርያው የተላከው ለማጥመቅ አይደለም። ሐዋርያው ላይ የተላከው ሰው ለማዳን ነው። ጥምቀት ሰው የሚያድን ቢሆን ለማጥመቅ አልተላኩም አይልም ነበረ። በመጀመሪያ ደረጃ የሐዋርያት apostolic succession አለን የምትል ቤተ ክርስቲያን ከሐዋርያት የተለየ ትምህርት እንዳላት የታወቀ ነው። አንድ ኦርቶዶክሳዊ አባት ወይ ኦርቶዶክሳዊ ሰው እድን ዘንድ ምን ላድርግ ብለህ ብትጠይቀው ሊመልስ የሚችለው ነገር ግልጽ በሆነ ጉዳይ በእርግጥ ምንም articulate የሆነ የመዳን መንገድ የላቸውም። ማለት በቃ የተዋቀረ ትክክለኛ የሆነ የመዳን ትምህርት የላቸውም። በነገራችን ላይ ያመነ ይልሃል፣ የተጠመቀ ይልሃል፣ ከዛ ሜሮን፣ ከዛ ስጋው ደሙ፣ ከዛ መልካም ስራ፣ ከዛ ብዙ ነው የቅዱሳን አማላጅ በጣም ብዙ ነው። መጨረሻ ተስካር ምናምን ፍትሐት ተብሎ ያም ሁሉ ተብሎ በነገራችን ላይ መዳንህ እርግጠኛ አትሆንም። በቃ ያም ሁሉ ተብሎ even ገነት በር ላይ ቆመህም ትድናለህ ወይ ቢባል አይ ቆይ ገና ልግባ አይነት ነገር ነው። ስለዚህ ምን ስለሌለ፣ ወንጌል ስለሌለ እርግጠኝነት፣ የመዳን እርግጠኝነት የሚባል ነገር የለም ማለት ነው። ስለዚህ የሐዋርያት ትምህርት በግልጽ እድን ዘንድ ምን ላድርግ ብለህ ብትጠይቀው ሐዋርያ ጳውሎስ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰብ ትድናል። አለቅ። በቃ አሁን ሐዋርያ ጳውሎስ አጎደለበት ወይ ለዚህ ሰው በጌታ በኢየሱስ ክርስቶስ እመን ማለቱ? Okay፣ የሚጨመር ነገር ነበረ እየቆየ ነው ስለ መዳን። Okay፣ በጌታ በኢየሱስ ክርስቶስ እመን፣ ከዛ ደግሞ ይህን ይህን ደግሞ ታረጋለህ ምናምን ያለው አላለም። ምንም open አይደለም። በቃ በጌታ በኢየሱስ ክርስቶስ እመን ዝግ ነው፣ አንተና ቤተሰብ ትድናለህ ነው የተባለው። ስለዚህ በግልጽ ጉዳይ መዳን የሚለውን ነገር እነሱ እምነት ለእነሱ ቀላል ነገር ነው። እምነት ግን በኢየሱስ ክርስቶስ የሰራውን ስራ የኔ ነው ነው። እግዚአብሔር የኔን ኃጢአት በክርስቶስ ላይ፣ የክርስቶስን መታዘዝ፣ የክርስቶስን ጽድቅ ደግሞ በእኔ ላይ አስቀምጧል ብሎ ማመን ነው። ስለዚህ ያንን ነው የሚያድነው። እግዚአብሔር ምን ሰጥቶናል? የሰጠን ነገር አንድ ግልጽ የሆነ ነገር ነው። ምንድን ነው የሰጠን? የሰጠን የዘላለም ሕይወት ነው። በምንድን ነው የሰጠን? በጸጋ። ጸጋውን ይሄ ያዳነንን ጸጋ የምንቀበለው በምንድን ነው? በእምነት ነው። በጥምቀት ጸጋ ትቀበላላችሁ የሚል መጽሐፍ ቅዱስ ውስጥ የለም። በቁርባን ጸጋ ትቀበላላችሁ የሚል የለም። ጸጋውን የምንቀበለው በምንድን ነው? በእምነት ነው። በእምነት ማለት እግዚአብሔር እኔን ማዳን ይችላል፣ ክርስቶስ የሞተው እኔን ለማዳን ነው። ይሄንን ኦርቶዶክስ ውስጥ የለም፣ የለም። ኦርቶዶክስ ውስጥ የሌለ ነገር አንዱ ትልቁ ነገር ምንድን ነው? ኢየሱስ እኔን ሊያድነኝ ይችላል የሚል ነገር የለም፣ የለም። በቃ ሊያድን አይችልም። That's why መስራት የሚፈልጉት፣ that's why ተራራ ወደ እንትን ጾም፣ ጸሎት፣ እፍኝ ቆሎ ምናምን ቁልቁለት ምናምን ጤዛ ልሼ ድንጋይ ተንተርሼ ይሄ ሁሉ ያለው ለምንድን ነው? እርግጠኝነት የሚባል ለመዳን እርግጠኝነት ኢየሱስ የሰራው ስራ ለእኔን ለማዳን በቂ ነው የሚል እምነት የላቸውም። ውሃ ውስጥም ተነክረው which means እነሱ ጥምቀት የሚሉ ጥምቀት ስላልሆነ ነው እንደዛ እያልኩት ያለሁት። እንደ ዳኑ እርግጠኛ አይደሉም። ሜሮን የሚለውን ነገር አድርገው እንደ ዳኑ እርግጠኞች አይደሉም። Thank you፣ አመሰግናለሁ።
Thank you። ወዬ።
እሺ፣ መቀጠል እንችላለን። እሺ፣ አሁንም እንግዲህ ሙሉ ያነሳው እንግዲህ ያው ዝናርን እየጨረስክ ነው ያለችን ነገር ለማጥመቅ አልተላኩም ብሏል ቅዱስ ጳውሎስ የሚል ነገርን ተናግረሃል። ትክክል ነው። ለማጥመቅ አልተላኩም ማለት ለማጥመቅ አልተላኩም ማለት ግን ጥምቀት ለድህነት አያስፈልግም ማለት አይደለም። በቃ የእሱ ዋናው አገልግሎቱ ስብከቱ ላይ ነው። ከእርሱ ጋር አብሮ የሚኖረው ደግሞ ያጠምቃል ነው ሀሳቡ። ይህም በምን ይታወቃል ከተባለ ኢየሱስ ክርስቶስ በታላቁ ተልእኮ ላይ አጥምቁ ብሎ ሐዋርያትን በመላኩ ሐዋርያትን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የትንሣኤው ጌታ ኢየሱስ ከተነሳ በኋላ ምን ብሎ አዘዛቸው? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁን ሙሉ እንዲጠብቁ እያስተማራችኋቸው ይላል። ቀጣይ ደግሞ ሰው አጥምቁ ተብለው ተልከው ያውም ታላቁ ተልእኮ ላይ አይ ለማጥመቅ አልተላኩም ሲል ከዋናው ተልእኮ ውጭ እያደረገው እንዳልሆነ ግልጽ ነው። ጥምቀትን ምንም ይሄ እኮ ቀላል ነው። ሲቀጥል ግን እዛው ጋር ቅዱስ ጳውሎስ ለማጥመቅ አልተላኩም ከማለቱ በፊት ግን ምን አይነት ነገር ተከስቶ ነው ይህን ነገር የተናገረው? በቆሮንቶስ ቤተክርስቲያን ውስጥ የተለያዩ ሰዎች ባጠመቃቸውና ይሄ ባሳመናቸው ሰው ስም ራሳቸውን መጥራት ጀመሩ። እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ ማለት ጀመሩ። Then ያኔ ምን አለ እንዴ? እኔ በእኔ ስም ተጠመቃችሁ ወይ? Okay፣ እኔስ ሞትኩላችሁ እያለ ይናገራል። ስለዛ ሁላችሁም የክርስቶስ ናችሁ ነው። ለምን? በክርስቶስ ስም ስለሆነ የተጠመቃችሁት። ለምን? የሞተላችሁ ክርስቶስ ስለሆነ። ስለዚ አሁን የክርስቶስ የሆኑት በክርስቶስ ስም ስለተጠመቁ ነው። ስለዚ ጥምቀቱ ራሱ የክርስቶስ መሆኛ እንደሆነ እየነገራቸው እኮ ነው። ኧረ ነቃ እንበል። እሺ ሌላስ ምንድን ነው? እድን ዘንድ ምን ላድርግ ተብሎ ቢጠየቅ እንደ ሐዋርያ ቅብብሎሽ ኖሯት ምናምን አልክ። እንግዲህ አሁን ከርዕሱ ውጭ ወጣ። ምንም በቃ ርዕሱ ላይ መርጋትም አልቻልክም። እሺ እድን ዘንድ ምን ላድርግ ብንባል መልስ የላትም አልክ። መልስ አለን። ከሐዋርያቱም ከኢየሱስ ጋርም ሆነን መመለስ እንችላለን። ለምሳሌ እድን ዘንድ ምን ላድርግ ቢለኝ አንድ ሰው ለምሳሌ አንድ ፕሮቴስታንት ቢለኝ እመን ነው የምለው። ገና ሲጀመር አምኗል ብዬ ስለማላምን አንድ ፕሮቴስታንት እምነት ማለት የሆነ sound የሆነ faith ን መያዝም ጭምር ነው። ትክክለኛውን የሐዋርያትን አስተምህሮ መቀበል ነው። ትክክለኛውን የሐዋርያትን አስተምህሮ ስላላመነ፣ የሐዋርያትን እምነት ስላልያዘ፣ ከጌታ አንድ ጊዜ ፈጽሞ የተሰጠውን እምነት ስላልያዘ እመን እለዋለሁ። እመን ትድናለህ እለዋለሁ። እሺ አምናለሁ ብሎ ሲመጣ እምነት ውስጥ አብሮ ምን ይነገረዋል? በምን መልኩ የእግዚአብሔርን ጸጋ እንደሚቀበል፣ ጥምቀት ምናምን፣ ከዛ በኋላ ያለውም ደግሞ ክርስቲያናዊ ሕይወቱም ደግሞ ይነገረዋል። ከዚህ ጋር በተያያዘ ይህንን ጥያቄ እኮ ጌታችንም እኮ ተጠይቋል። የዘላለም ሕይወት አገኝ ዘንድ ምን ላድርግ ተብሎ ሲጠይቅ ማርቆስ 10 ላይ ትእዛዛትን ጠብቅ ብሏል እኮ ኢየሱስም። ወይስ ኢየሱስን አትቀበልም ጳውሎስን ትቀበላለህ? ስለዛ እኛ መጽሐፍ ቅዱስን በምልአት በመቀበል የተነገሩ ነገሮችን ሁሉ እያነሳን እንቀበላለን እንላለን ነው። ሌላው ግን የቅዱስ ቁርባን ምናምን ጥምቀት ምናምን እንደዚህ ጸጋ ያሰጣል ምናምን የሚባል ነገር የለም አለ። እሺ ጳውሎስ ደግሞ እንደዚህ ይላል በፌስቡክ ገጹ ላይ፣ መምህር ጳውሎስ ፈቃዱ ማለት ነው። ቅዱስ ቁርባን ምሳሌ ብቻ መሆኑን አላምንም፣ አባቶችም እንደዚህ አላስተማሩም ይልና ቅዱስ ቁርባን ጸጋም እንዳለው አምናለሁ አስተምራለሁም ይላል። መጀመሪያ ከፕሮቴስታንት ወንድሞች ጋር ለምን አትስማማም? ቅድም ከዳኒ ጋር ተጋጨ፣ አሁን ከመምህር ጳውሎስ ፈቃዱ ጋር ተጋጨ። አሁን ከጌታ ኢየሱስ ጋር ብቻ አይደለም እየተጋጨ ያለው፣ ከሐዋርያት ጋር ብቻ አይደለም፣ ከቤተክርስቲያን አባቶች ጋር ብቻ ሳይሆን ከወንድሞች ጋርም ነው። Thank you።
እሺ time አልቋል። አሁን ምን እናደርጋለን? Okay እንደ
ሲስ ጥያቄና መልስ ይሁን።
ስ
እንደዚህ ቃላቶች ከሚመላለሱ
ልተንፍስ።
ቆይ ግን መተንፈስ አይቻልም። ችግሩ የእግዚአብሔር ሰው መተንፈስ ስለማይቻል
እሺ፣ ታዘዝ። ተባረክ።
እሺ ዳኒ ወይንም ሙሌ ለአኬ ጥያቄ ካላችሁ አምስት አምስት ደቂቃ ጥያቄና መልስ።
Okay፣ ልጠይቀው ቅድም ሙሌ ስላወራ ልጠይቅ።
እሺ ጠይቀው፣ 5 ደቂቃ። እሺ።
Okay፣ አብርሃም በአኬ አብርሃም በአዲስ ኪዳን ውስጥ በተለይ ሮሜ መጽሐፍ ውስጥ ስለ መዳኑ የተጠቀሰበት ምክንያት ስለኛ ምክንያት እንዲሆን ነው ወይስ አይደለም?
እሺ፣ አብርሃም ስለ ድህነት ሲነገር የአብርሃም የመጠቀሱ ዋናው ምክንያት ለምሳሌ በሮሜ ምዕራፍ 4 በኩል ካየነው አሕዛብ ራሳቸው መዳን እንደሚችሉ፣ ማለትም ሕግ ያልተሰጣቸው፣ የግዝረት ሕግ ምናምን ያልተሰጣቸው እነሱም መዳን እንደሚችሉ፣ ለምን አሕዛብ በዘርህ ይባረካሉ ተብሎ ስለተነገረ የአሕዛብም አባት ነውና በአብርሃም ምሳሌ ያለ ግዝረት እንኳን መዳን እንደሚችሉ ለማሳየት የአብርሃም የድህነት መንገድ ተጠቅሶ አይተነዋል።
ስለዚህ እሺ፣ it's okay።
ከግዝረት ውጭ ያሉትም
ስለዚህ በሮሜ ምዕራፍ 4 መሰረት ሰው ኃጢአተኛ ሆኖ ይድናል አይድንም?
በሮሜ መልእክት መሰረት ሰው ኃጢአተኛ ሆኖ መዳን አይችልም ወይ ማለት ምን ማለት ነው? እስኪ ኃጢአተኛ ሆኖ መዳን አይችልም ማለት
ኃጢአተኛ የሆነ ሰው ይድናል አይድንም? ሰው ኃጢአተኛ ሆኖ ይድናል አይድንም? በእምነት ኃጢአተኛ ሆኖ በእምነት ይድናል አይድንም?
ምን ማለት ነው? ኃጢአተኛ የሆነ ሰው በእምነት ይድናል። Of course ኃጢአተኛ የሆነ ሰው ከአምኖ ከተቀበለ፣ ከተጠመቀ፣ በሮሜ መጽሐፍ መሰረት አምኖ ከተጠመቀ።
No፣ እሺ፣ ስራ ሳይሰራ፣ ምንም ነገር ሳይሰራ እና እንደገና በእምነት ብቻ ኃጢአተኛ ሆኖ ይድናል አይድንም?
እሺ፣ ምንም ስራ ሳይሰራ ማለት ከመጠመቁ በፊት ነው ወይስ ወደ ክርስትና ከመጣ በኋላም ምንም ስራ ሳይኖረው ፍሬን ሳያፈራ እንደዚሁ ቢኖርም ችግር የለውም እያልከኝ ነው? እንትኑን ለይና አሳየኝ።
Okay፣ ጳውሎስ ነው የጻፈው። ጳውሎስ እንደዚህ ይላል፣ ጊዜን ለመቆጠብ፣ ነገር ግን ስራ ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠር።
ትክክል። እኮስ መቼ ጥያቄውን እኮ ያልኩህ ለዛ እኮ ነው።
አንዴ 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 አንዴ፣ ጥያቄው አልቀረበልህም brother። ጥያቄውን ጠይቄሃለሁ፣ አልመለስክም።
እኮስ ጥያቄው እኮ ምንም ጥያቄውን ይኸውልህ፣ አንዴ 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 እባክህ የአንተ የመጠየቂያ ሰዓት የኔ የመመለሻ ሰዓት ነው።
ስለዚህ እኔ Mute አድርግ፣ mute አድርግ፣ mute አድርግ። ጥያቄውን mute አድርግ brother፣ mute አድርግ፣ mute አድርግ። አልጠየኩህም፣ አልጠየኩ ጠይቄ አልመለስክም። ስለዚህ ጥያቄው ይቅረብልህ፣ ጥያቄው ይቅረብልህ።
ስለዛ የማይሰራ ያለው አንዴ የማይሰራ ያለው ከድህነቱ በፊት ያለውን እንጂ ከድህነቱ በኋላ ያለውን አይደለም።
Mute አድርግ፣ mute አድርግ። ጠያቂ ነኝ አይደለሁ እንዴ brother? ጥያቄ አቅራቢ ነኝ አይደለሁም?
ቀጥል።
ነኝ።
ተመልሶልሃል፣ ተመልሶልሃል።
Okay፣ እዚህ ጋር ጠየቅኩ እኮ አልመለስክም።
ቀጥል።
ስለዚህ ጥያቄ የሚለው ስራ የማይሰራ ሰው እኮ እያነበብኩልህ እኮ ነው።
ጥያቄ ብቻ አስቀምጥ። እሺ ጥያቄ
አልመለስ ስትለኝ ነው ወደ point ሄድኩልህ። ነገር ግን ስራ የማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው ሁሉ እምነቱ ጽድቅ ሆኖ ይቆጠርለታል። ስለዚህ አንድ ሰው ኃጢአተኛም ሆኖ ስራ ሳይሰራ ጻድቅ ተብሎ ሊጠራ ይችላል ማለት ነው። Yes or no?
እሺ፣ ስራ ሳይሰራ ለማይሰራ የተባለው ከ initial salvation ወይም justified ከመሆኑ በፊት ነው። በአንተ አገላለጥ ይሄ justification ኑን ከማግኘቱ በፊት፣ ከመጽደቁ ወይም ከመዳኑ በፊት ያለውን ስራ ሳይኖረው፣ ምን ሳይለው፣ ህግ ሳያሟላ፣ ህግ ሳይቀበል ኃጢአተኛው ሰውዬ በማመን ቆይ አንዴ አንዴ አንዴ፣ በማመን ወደ ድህነት ይመጣል ነው እንጂ አሁን አንተ እንደምትለው በምን ማወቅ እንችላለን?
Initial salvation የሚል አለ እዚህ ጋር።
ላሳያ።
በምን ማወቅ እንደምንችል አንደኛ ላሳየ ላሳየ ሌላ ቦታ አትሂድ ያልከው አንተ ነህ።
No, ሌላ ቦታ አትሂድ፣ ጠያቂ እኔ ነኝ።
መጽሐፍ ቅዱስን በምልአት እንቀበል።
ነገር ግን ይኸውልህ የሚለው ነገር ግን ስራ ለማይሰራ ኃጢአተኛውንም ለሚያጸድቅ እምነቱ ጽድቅ ሆኖ ይቆጠርለታል ስለሚል ሰው በእምነት ጻድቅ ይባላል አይባልም ነው ጥያቄው።
ቆይ ቆይ አንዴ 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 እኩስ አንዴ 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 ትክክል ነው። በእምነቱ ይባላል። ግን ያ ያለ ስራ የተባለው ከድህነቱ በፊት ያለውን አስቀድሞ ከመዳኑ በፊት ያለውን ስራ ነው። በዛ ስራ መዳን አንችልም።
Okay፣ ይህን ጥያቄ ተው፣ ወደ ሌላ ጥያቄ እንሂድ።
አንዴ please እባክህን። አየህ በቃ ተመልሶልሃል።
ተው ይህን ጥያቄ በቃሽ። ተው ይህን ጥያቄ በቃሽ።
ተወው አልክ።
Okay፣ አብርሃም ጻድቅ የተባለው አብርሃም ጻድቅ የተባለው ስራ ከመስራቱ በፊት ነው ወይስ ስራ ማነው ከመገረዙ በፊት ነው ከተገረዘ በኋላ ነው?
ብትዘለው ነው የሚሻለው። አያዋጣህም። እሺ እሺ፣ አብርሃምም እምነቱ ጻድቅ ምንድን ነው? እምነቱ ጽድቅ ሆኖ የተቆጠረለት ከመገረዙ በፊት ነው።
Thank you። ስለዚህ እኔም አንተም ባመን ጊዜ ጻድቅ እንባላለን እያለ ነው አለ ጳውሎስ።
እሺ፣ ባመንን ሰዓት አዎ፣ ያለ ግዝረት፣ ያለ ግዝረት። እኔ በግዝረት ድህነት አለ ብዬ አላምንም።
በግርዘት አላልኩም።
አሁን አዎ እኔ በእምነት እኔ ያ ታዲያ እምነቴማ ጽድቅ ሆኖ ተቆጥሮልኛል።
እኔ ምንም ነገር ከመሰራቱ በፊት ነው ያልኩት brother።
ይህንን ማን የሚክድ ማን ክርስቲያን ገጥሞ? አሁን እኮ የተወሰነ እኮ እያከራከረን ያለው እኮ ከእምነቱ ጋር አብሮ ጥምቀት አለ የለም የሚለው ነው። ጥምቀት አለ ከእምነቱ ጋር አብሮ። ለምን? በጥምቀት ውስጥ ስለሆነ ከኢየሱስ ጋር አንድ የምንሆነው ነው።
Okay፣ ወደሚቀጥለው ጥያቄ እንግዲህ በእምነት ከጸደቅን ይላል ምዕራፍ 5 ቁጥር 1 ላይ በእምነት ከጸደቅን ይላል።
ቆይ
ሰው በእምነቱ ይጸድቃል ማለት ነው። ታምናለህ ማለት ነው።
ወደ ጥያቄ ብትገባ ይሄ በጣም ተደጋጋሚ ሆነብህ። እምነቱ ከጥምቀት የተለየ ግን አይደለም በፍጹም እንጂ እምነት
የሚቀጥለው ምዕራፍ ላይ ነው የጠየኩህ brother።
ችግር የለም።
የሚቀጥለው ምዕራፍ ላይ ሄጄ ነው የምጠይቅህ።
የፈለግከውን ምዕራፍ የፈለግከውን ምዕራፍ ሂድ። እምነታችን ጽድቅ ሆኖ እንደተቆጠረልን እኛ እናምናለን። ከጥምቀት ግን የተለየ እምነት በፍጹም አይደለም።
Thank you። ምዕራፍ 6 የተጻፈው ምዕራፍ 6 የተጻፈው ስለ መዳን ነው ወይስ ኃጢአትን ስለማሸነፍ ነው?
እሺ፣ ምዕራፍ 6 የተናገረው ስለ መዳንም plus ደግሞ ኃጢአትን ደግሞ ድል ነስቶ ስለመኖርም ሁለቱንም ያካትታል።
ነው already እኮ ምዕራፍ 5 ላይ ዳንክ።
ላሳይ
ምዕራፍ 5 ላይ ዳንክ።
አይ አንተ
ምዕራፍ 6 እኮ ኃጢአትን ስለማሸነፍ ነው።
በምዕራፍ ከፋፍለ ስለ መዳን ትላለህ እንዴ? አይደለም። ላሳይ ከፈለግ ምዕራፍ 6 ላይ እንዴት መዳንም እንዳለ እንዴት ደግሞ ድል ነስቶ መኖርም እንዳለ ላሳይ እና ልጥቀስልህ please።
Okay፣ ትችላለህ።
እሺ፣ እዛው ሮሜ ምዕራፍ 6 ሮሜ 6 ቁጥር 6 ላይ እንዲህ ብሎ ይናገራል።
Time out።
የሞተስ ከኃጢአቱ ጸድቋል ይላል። አየህ፣ ጸድቋል፣ ድኗል እንደማለት ነው። ስለ መዳንም ይናገራል። ደግሞ ለኃጢአት የሞትን እኛ እንዴት በኃጢአት ጸንተን እንኖራለን በማለት ደግሞ ኃጢአትም ድል ነስተን ደግሞ መኖር እንዳለብን ይናገራል። በደንብ ይነበብ ሮሜ። እሺ።
እሺ፣ ቀጣይ 5 ደቂቃ
ወይ
Okay, you read it።
ዳኒ።
እሺ፣ ችግር የለውም ጠይቅ።
እሺ እሺ፣ ልመልስ። ማን ነው ልጠይቅ? እሺ፣ ገላትያ ምዕራፍ 3 ቁጥር 27 ላይ ወይስ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። ይህ የውሃ ጥምቀት ነው አይደለም?
የውሃ ጥምቀት ብዬ አምናለሁ እኔ ችግር የለውም። ውሃም መንፈስ ቅዱስ የሚለው አለው ችግር የለውም።
እሺ ካመንክ እሺ፣ አንዴ ሰው በጥምቀት ክርስቶስን ይለብሳል ይላል። ታምናለህ?
አዎ አምናለሁ፣ 100% አምናለሁ።
ክርስቶስን ሳትለብስ መዳን ትችላለህ?
እንደ የዳነ ሰው ነው ክርስቶስን የሚለብሰው።
ሳትለብሰው በፊት
ክርስቶስን መልበስ ማለት እኮ ስጋን ከነክፋቱ መቅበር ማለት እኮ ነው።
አንዴ ክርስቶስን ከመልበስህ በፊት ትድናለህ አትድንም? ከመልበስህ በፊት
የዳነ ሰው ስጋን ከነክፉ መሻቱ ሰቅሎ አውርዶ ቀብሮ ክርስቶስን ለብሶ ይነሳል ማለት ነው።
ኢየሱስ ክርስቶስን ሳትለብሰው በፊት የተጠየቅከውን ስማ ዳኒ። ኢየሱስን ከመልበስህ በፊት ትድናለህ አትድንም? ትድናለህ ወይስ አትድንም?
ራሱ ጸሐፊው እኮ በእምነት ልጆች ከሆንክ በኋላ በጥምቀት ክርስቶስ እድናለሁ።
ትድናለህ ወይስ አትድንም?
ለምንድን ነው የማልድነው?
ትድናለህ ወይ?
በደንብ ነው ምድነው። በደንብ ነው ምድነው።
እሺ ትድናለህ።
Already እኮ ልጅ የሆነ ሰው እኮ ነው ክርስቶስን የሚለብሰው ሰው እኮ አንድ ቀን ክርስቶስን የሚለብሰው ሰው Brother እንዳላወራ ታርገኛ።
ስለዛ አንድ ሰው እሺ እሺ ቆይ አንዴ ቆይ አንዴ አንዴ ኧረ እባክህን አንዴ በቃ መልሰልኛል። አንዴ የመለስከውን ላይ ይዤ ልጠይቅህ። ቆይ ቆይ የተጠየቀውን ብቻ መልስ please። አንዴ አሀ እሺ። ስለዛ አሁን በፕሮቴስታንቶች ትምህርት እያልከኝ ያለኸው ቆይ አንዴ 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 ስለዛ አንተ የራስን የጥያቄ ሰዓት መጠየቅ ትችል ነበረ እኮ ጥያቄ ሳይኖርህ ቀረ እንጂ።
Okay፣ ልጅነት ያገኘ መሆኑ ምዕራፍ 26 ቁጥር 26 ላይ ተናግሯል።
ስለዛ አሁን እያልከኝ ያለው በፕሮቴስታንቶች ትምህርት አንድ ሰው ድኖ ግን ኢየሱስን ሳይለብስ መቆየት ይችላል። ከመጠመቁ በፊት ያለው ሰዓት ላይ ድኖ ግን ኢየሱስን አልለበሰም። ክርስቶስን ያልለበሰ ግን የዳነ ሰውዬ እንደማለት ነው።
ጥምቀት optional ነው።
ይሄ ፍጹም ስህተት ነው።
ጥምቀት ስህተት አይደለም።
አንዴ አንዴ እሺ አሮጌውን ሰው ቆይ እሺ አንዴ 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 ና ና እኮ እሱ አንድ ላይ የመጣ ነው።
ራሱ ጸሐፊው ምዕራፍ 3 ቁጥር 26 ላይ በእምነት የእግዚአብሔር ልጆች ትሆናላችሁ ካለ በኋላ በጥምቀት ክርስቶስን ትለብሳላችሁ ተብሎ ተጽፏል።
እምነቱና ጥምቀቱ አብሮ ተያይዞ የመጣ ነው። እሺ ከክርስቶስ ጋር አንድ ሳትሆን መዳን ትችላለህ? ወይም በክርስቶስ ሳትሆን into Christ ሳትሆን
ይሄ ማለት እኮ ሳትጸልይ ትድናለህ እንደማለት ነው።
Into Christ ሳትሆን በክርስቶስ ሳትሆን መዳን ትችላለህ አትችልም?
ሳትጸልይ ትድናለህ። Into Christ ማለት እኮ የክርስቶስ አካል ውስጥ መጨመር፣ ቤተክርስቲያን ውስጥ መጨመር ማለት ነው።
አይልም አይልም።
ስለዚህ አንድ ሰው ከዳነ በኋላ ነው።
ቤተክርስቲያን ቤተክርስቲያን የሚል የለም እዛ ጥቅስ ላይ። ቅድምም ዋሽተሃል፣ ቀጥፈሃል።
ላስረዳሽ።
ቤተክርስቲያን የሚል No, no, ቆይ ቆይ አንዴ።
እሺ ላስረዳ brother፣ ላስረዳ።
ቤተክርስቲያን የሚል ቃል አለ? መጀመሪያ ቆይ ንገረኝ። ቤተክርስቲያን የሚል ቃል አለ?
ላስረዳ። Into Christ።
ቤተክርስቲያን የሚል ቃል አለ ወይ? መልስ።
Christ ማለት into body of Christ ማለት እኮ ነው። Into body of Christ ማለት ነው።
መልስ። ቤተክርስቲያን body of Christ የሚል አለ እዛ ላይ?
Body of Christ ማለት ነው ያልኩት።
Body of Christ የሚል አለ ወይ እዛ ላይ?
Unto Christ ይላል።
Body of Christ የሚል አለ ወይ? አየህ፣ በቃ አትቅጠፍ፣ አትቅጠፍ።
Unto Christ ይላል አይልም? Unto Christ ይላል አይልም?
Into Christ ይላል ወይም አንዴ ቆይ፣ into Christ ይላል።
Unto Christ ይላል አይልም? Unto Christ ማለት ነው።
ኧረ እባክህን አንዴ እባክህ ተረጋጋ ወዳጅ። አንተ ጠያቂ አይደለም ሲጀመር፣ ግን አንድ ጊዜ ተረጋጋና ስማ። Into Christ ይላል ወይም ደግሞ በ King James በዚህ በድሮ እንግሊዝኛ unto Christ ይላል። የምን ማለት ነው? በክርስቶስ የመሆን ወይም ደግሞ ከክርስቶስ ጋር ህብረት ማድረግ ማለት ነው። ልክ እንዴት በአንደኛ ቆሮንቶስ ምዕራፍ 10 ላይ እንደተገለጸው ከሙሴ ጋር ይተባበሩ ዘንድ የሚለው ቃልም ሲገለጽ unto Moses ብሎ ነው የተናገረው። Okay, unto Moses ወይም into Moses። ሰው ከጌታ ኢየሱስ ጋር ህብረት አድርጎ አንድ የመሆን ጉዳይ ነው። በክርስቶስ የመሆን ጉዳይ ነው። ሰው ከኢየሱስ ጋር አንድ ሳይሆን መዳን ይችላል አይችልም? ቶሎ በል መልስልኝ።
ሲጀመር አንድ ሳይሆን የሚለው ቃል የአማርኛው አገላለጥ ነው።
ከኢየሱስ ጋር አንድ ሳይሆን መዳን እሺ፣ አማርኛ ኧረ እባክህን ወዳጅ፣ ስለዛ ትክክለኛ አይደለም።
ግሪኩ ላይ እንደዚህ አይልም። አንድ ሳይሆን የሚለው ትክክለኛ አይደለም። ትክክለኛ ቃል አይደለም።
እሺ ቆይ አንዴ አንዴ፣ ትክክለኛ አይደለም ብለሃል። እስቲ በትክክል የተረጎመ የአማርኛ የመጽሐፍ ቅዱስ version አለ?
No, እኔ እንግሊዝኛው ለምን አንጠቀም? ለምን የአማርኛ የምንጠቀም?
ቆይ አንዴ፣ የእንግሊዝኛውም ቢሆን የእንግሊዝኛውም የአማርኛውም ያን ያህል ምንም ልዩነት የለውም። ቆይ አሁን የምጠይቅህን ብቻ መልስልኝ። በትክክል አንተ የምትለው የአማርኛ version አለ ወይ?
Baptized unto Christ ይላል አይልም? Brother፣ Baptized unto Christ ይላል አይልም?
የምትጠየቀውን እባክህን መልስ። የአማርኛ version አለ? በትክክል የተተረጎመ በትክክል የተተረጎመ የአማርኛ version አለ?
እየመለስኩ ነው ያለው። እኔ አማርኛ version ብዙ የለኝም።
እሺ ያው ተመልከቱ guys፣ የ1954ቱ ቆይ አንዴ አንዴ፣ የ1954ቱ ከክርስቶስ ጋር አንድ ትሆኑ ዘንድ ይላል።
አማርኛ version የለኝም። እንግሊዝኛው
የሌሎቹም የአዲሱ መደበኛ ትርጉም ቆይ አንዴ አንዴ እባክህን አንዴ እባክህን እባክህን እኩል አትንጫጫ፣ በኢየሱስም እየሰማ እንጂ ጠያቂ እኮ እኔ እኮ ነኝ።
ችግር የለውም። NIV አንብቡ ወገኖች፣ ታች ያላችሁ ሰዎች። አማርኛ ምረጥ Brother፣ አማርኛ ምረጥ ስታወራ።
አንዴ እኮ እስኪ አብረኝ የተንጫጫህ ነዋ። አንዴ ሰው ምሉ ህይወትም ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ ይላል። አዲሱ መደበኛ ትርጉምም የራሳቸው የፕሮቴስታንቶች ከክርስቶስ ጋር አንድ ትሆኑ ዘንድ ይላል። ዳኒ ይመጣና ልክ ሲጨንቀው ማለት ነው አማርኛው እኮ ተሳስቷል ይላል። ስለዛ እኔ ከዚህ በፊትም እንዳልኩ DNV የሚባል የራስን የመጽሐፍ ቅዱስ በአማርኛ ትርጉም አዘጋጅና
ውሸት ነው። ግሪኩም እንደዛ አይልም። አብዛኞቹ እንግሊዝኛ translation ኖች እንደዚህ አይሉም brother፣ አይሉም።
በራስህ አማርኛ ትተረጉመዋለህ ማለት ነው። እሺ ለማንኛውም አዲሱ መደበኛ ትርጉም ላሳየህ።
አይሉም፣ እንደዛ አይሉም።
አዲሱ መደበኛ ትርጉም ላሳየህ።
አዲስ forget አማርኛ በአንድ trend ነው የሚከተሉት እንግሊዝኛውና
ስለዛ ይኸውልህ አንተ ብቻ ነህ እንዴ ትክክል? ስማኝ፣ ቆይ አንዴ፣ ቆይ አንተ ቆይ አንዴ። ስለዛ አሁን ይኸውልህ ምን እያደረክን ያለው? አይ በቃ መጽሐፍ ቅዱሱ ስህተት ነው፣ ስህተት ነው፣ ስህተት ነው እያልክ የአማርኛው ስህተት ነው የእንትኑ ስህተት ነው እያልክን ያለው።
አላልኩም። ግሪኩንም እንግሊዝኛውንም ያላችሁ ሰዎች ከፍታችሁ ማንበብ ትችላላችሁ።
እሺ አንዴ አንዴ እሺ አሁን ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ይላል። ይህንን ከጥምቀት ውጭ የፈታ የቤተክርስቲያን አባት አለ?
ቤተክርስቲያን አባቶች ስለ ጥምቀት ያላቸው እውቀት ያን ያክል አይደለም brother፣
ሁሉንም አለ የለም? ምን የተባልከው?
ያን ያክል አይደለም። ጊዜ እንጨርሳለን።
ስለዛ የለም። ስለዛ የራሳችሁን ትርጉም ነው የያዛችሁት ጴንጤዎች ማለት ነው። Thank you። እሺ ቀጣይ ቀጣይ የሚሞግት ፕሮቴስታንት ማን ነው?
Okay።
እሺ እኔ እጠይቃለሁ። እንግዲህ ማን ነው የሚጠየቀው? ወይ ደግሞ የሚጠይቀኝ የሚጠይቀው?
Okay እሺ ማን? እሺ አንዳችሁ ግቡ። እሺ እኔ አሁን እኔ ብቻ ከመሆን እሺ አንዳችሁ ግቡና ተጠያይቁ። እሺ ቆይ አንድ ሰው መጀመሪያ ይግባ።
ጋዲ ወይ ዮባ ትገባለህ? ጋዲ broski።
ተሙ ለምን አይገባም?
አራኬ በዛው
No way ለምንድን ነው የሳቅኸው?
እንዲህ ከተሙ ጋር ይመቸኛል።
የምሬን ነው እመቤቴ እ?
እንዴ ነው በዛው ጨርሰው።
ይመቸኛል ከተሙ ጋር እንዲሁ።
ማርያምን ምንም እንዲህ ተሙ የሚመች ቦታ ላይ ካለ normal ነው። እሺ ቀጥሉ።
እንትን እንደዛ ነው ማስበው።
አረፍ ልበል እስቲ። እሺ ጋዲ ቀጥዬ እኔ ትንሽ አረፍ ልበል። ከቅድም ጀምሮ እየቀባጠርኩ ነው።
Okay እሺ፣ ሀሳብ ሳንሰጥ ቀጥታ ጥያቄና መልስ ላይ ገባን። እሺ እንግዲህ ምን ይሆናል ምን ይደረግ ትላለህ? Okay።
አንተ አንዴ ስታራርጦ የነበረው
እንግዲህ ምን እንላለን ትላለህ።
Okay ጋዲ ትጠይቀኛለህ ወይስ ልጠይቅህ?
ጀምር ጀምር፣ ከዛ ጠይቃለሁ። ችግር የለም።
እሺ ልጠይቅህ። ቆንጆ። Okay ሰው ሳይጠመቅ መዳን ይችላል?
አይችልም።
አይችልም። ሐዋርያት ተጠምቀዋል?
Of course።
የት ማስረጃ?
እሺ ቅዱስ ጳውሎስ ሐዋርያ እንደሆነ ታምናለህ አይደል?
12ቱ ሐዋርያት ጌታ የመረጣቸው ተጠምቀዋል አልተጠመቁም?
ቅዱስ ጳውሎስ ሐዋርያ አይደለም?
12ቱ ሐዋርያት ተጠምቀዋል አልተጠመቁም ነው ጥያቄ። ጳውሎስ አልጠየኩም። ሐዋርያት ተጠምቀዋል አልተጠመቁም ነው?
ጴጥሮስ ጋር ልምጣልሽ።
እሱ ነው ወክሎ ለሁሉም የተጠመቀላቸው።
ችግር የለውም። አንደኛ ጴጥሮስ ምዕራፍ 3 ላይ ሂድ።
አንደኛ ጴጥሮስ ምዕራፍ 3 ምን ይላል ንገረኝ።
እሺ፣ ላንብብልህ ወይስ አነበዋለህ ራስህ?
ሐዋርያት እንደተጠመቁ ማሳያ ነው። አንደኛ ጴጥሮስ ምዕራፍ 3።
አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ቅዱስ ጴጥሮስ ምን ይላል? ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል አይደል?
ሐዋርያት መጠመቃቸውን አሳየኝ ያልኩ። ጥምቀት ያድናል አያድንም የሚል ጥቅስ ስጠኝ አይደለም ያልኩህ።
ጴጥሮስ ያድነናል ያለው ጥምቀቱን ነው አይደለም?
ሐዋርያት መጠመቃቸውን የሚያሳይ historical evidence ማለት በመጽሐፍ ቅዱስ ነው እያልኩ ያለሁት።
ያድነናል ያለው ጥምቀቱን ነው ያድነናል ያለው ጴጥሮስ ራሱን አካቶ ነው አይደለም? ሙለታ።
መጠመቃቸውን የሚያሳይ ማስረጃ ከሌለ ተው በቃ። መጠመቃቸውን የሚያሳይ ማስረጃ የለህም። አለቀ። እሺ።
Guys በደንብ ስሙ።
Thank you.
ቆይ አንዴ፣ ቆይ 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 ሙለታ ቆይ። አለቀ ሳይሆን አይ ታች ያለ ሰው of course አንደኛ ጴጥሮስ ምዕራፍ ሙለታ አንደኛ ጴጥሮስ ምዕራፍ 3 ላይ ጥያቄ ጠይቀኛል፣ ልመልስልህ።
No፣ የለህም የለህም ወዳጄ፣ ካለህ ማስረጃውን ትሰጠኝ ነበረ። በኋላ እንትን ትላለህ። ልቀጥል። ሌላ ጥያቄ ሌላ ጥያቄ ቆይ ቆይ፣ ሌላ ጥያቄ ጋዲ አንተም ትጠይቀኛለህ። እንዲህ ደቂቃ እንትን ለማለት አትሞክር።
ቀኑን ሙሉ ቀኑን ሙሉ ሲመልስ የነበረው ነው። እሺ፣ ኤፌሶን 5 ላይ ልሂድልህ።
ይህ እንደተጠመቁ historical በመጽሐፍ ቅዱስ ተጠምቋል የሚል ታሪካዊ ማስረጃ ነው የጠየቅኩ። የለህም።
ኤፌሶን 5 ላይ ልሂድልህ።
ካለ ታሳየኛለህ።
ተጨማሪ ችግር የለውም። ጳውሎስን አነሳውልህ፣ ጴጥሮስን አነሳውልህ። ኤፌሶን 5 ላይ ልሂድልህ።
የለህም ወዳጄ፣ መጠመቃቸውን የሚያሳይ የለህም። ሌላ ጥያቄ ልጠይቅህ እያልኩ ነው።
ኤፌሶን 5 ታች ላለ ሰው ሲጀመር ኤፌሶን ምዕራፍ 5 ቁጥር 25 ላይ ይኸው ኤፌሶን 5 እንዴ መልስ አላልከኝም እንዴ ሙለታ?
አንድ ሰው ቆይ ልጠይቅህ። አልጠይቅህ፣ መጠየቅ አልፈለክም? አልጠይቅህ?
እንዴ መልስ አልከኝ እኮ።
It's okay። አይ አትጠይቀኝ ካልከኝ እኔ እተዋለሁ።
መልስ አልከኝ እኮ።
አይ በቃ ልትመልሰው አትችልም እኮ 2 ደቂቃ ሙሉ ላለመመለስ ዙሪያ ጥምጥም ስትሄድ ጨረስከው 2 ደቂቃውን።
ይኸው ልመልስልህ እንዴ ሶስተኛ ማስረጃ ላቅርብልህ።
እሺ ሌላ ጥያቄ ልጠይቅህ።
ሶስተኛ ማስረጃ። እሺ።
አንድ ሰው okay እንዳመነ ምን ይሆናል?
ማለት ምን ይሆናል? ምን ማለት
በማመኑና በመጠመቁ ያለውን time interval የሰውዬ ምን ሆኗል?
ማለት ምን ይሆናል?
እኮ ይድናል ወይ? እንዳመነ ይድናል ወይ?
ባመነበት ቅጽበት ይድናል የሚል መጽሐፍ ቅዱሳዊ ትምህርት የለም። አምኖ ሲጠመቅ ሰው የሚድነው።
እሺ ምንድን ነው የሚያገኘው? አሁን እንዳመን ለምሳሌ ሐዋርያ ሥራ ምዕራፍ 16 ቁጥር 31 እድን ዘንድ ጌቶች ሆይ እድን ዘንድ ምን ላድርግ አለ። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናለህ ተብሏል። ስለዚህ ይሄ ሰውዬ እሺ አምናለሁ ካለ በኋላ ድኗል አልዳነም ነው ወይስ እስኪጠመቅ ድረስ የዳነ ሰው አይደለም?
Logic ኡን ተውና መጽሐፍ ቅዱሳዊ አድርገው ሐዋርያት ሥራ ምዕራፍ 2 ላይ ቅዱስ ጴጥሮስ ካመኑ በኋላ እሺ ልመልስ ልመልስ፣ ችግር የለውም።
ድኗል አልዳነም ነው እየጠየቅኩ ያሉት። ሰውየው ድኗል አልዳነም? እሺ መልስ።
የሐዋርያት ሥራ ምዕራፍ 2 ላይ እነዛ ሰዎች ልባቸው ተነካ። ካመኑ በኋላ ቅዱስ ጴጥሮስ ሐዋርያት ትእዛዝ ሲሰጡ እንመለከታለን። Okay፣ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የኃጢአት ስርየትን ለማግኘት ከዛ የመንፈስ ቅዱስ ስጦታን ትቀበላላችሁ ብሎ ሐዋርያት ትእዛዝ ሲሰጡ እንመለከታለን። ስለዚህ ሰዎች ሲያምኑ ራሱ ሐዋርያት ምን ያደርጓቸዋል? ያስጠምቋቸዋል። የኢትዮጵያ ጃንደረባን ታሪክም ስንመለከት ወንጌል ተሰበከለት።
የጠየቅኩህ አመነ ሰውየው አምኗል አላመነም?
ከዛ በኋላ
ድኗል አልዳነም ነው የጠየቅኩህ።
የትኛው ሰው?
ድኗል አልዳነም?
የትኛው ሰው? ሰው ባመነበት ቅጽበት አይድንም።
እ?
ሰው ባመነበት ቅጽበት አይድንም።
Okay። ስለዚህ ሰውየው የማያድነው ነገር ነበር የነገረው ማለት ነው ጳውሎስ። ስለዚህ በጌታ በኢየሱስ ክርስቶስ እመን ትድናለህ ብሎታል። አምኗል፣ ግን አልዳነም። ስለዚህ ጳውሎስ የነገረው ነገር የሚያድን ነገር አይደለም ማለት ነው።
እምነት ብቻ ብሎታል። ጥምቀትን ነጥሎ አውጥቷል።
Okay፣ ከሁለቱ አንዱ ከጎደለ ይድናል አይድንም?
ጥምቀት ሙለታ የራስን conclusion አይ ሰው ባመነበት ቅጽበት አይድንም።
ሰው ከሁለቱ አንዱ ከጎደለ ወይ እምነት ወይ ጥምቀት ከጎደለ ይድናል አይድንም?
ሰው ኧረ በጌታ ስም ስማኝ፣ ሰው ባመነበት ቅጽበት አይድንም። ቀላል መልስ እኮ ነው። በቃ
Okay፣ አይ ከሁለቱ አንዱ ከጎደለ ወይ እምነት ወይ ጥምቀት ከጎደለ ሰው ይድናል አይድንም?
እንዴት ከሁለት አንዱ? ሲጀመር እምነት መሰረት ነው። እንዴት ይጎላል?
Okay። አንተ ከሁለቱንም አሟልተህ ነው የዳንከው?
እንዴ?
ስትወለድ አምነህና ተጠምቀህ ነው?
ምን ሆነ ሰው አምኖ ሲጠመቅ ነው የሚድነው። ጌታ ያለው እኮ ነው። ያመነ የተጠመቀ ይድናል።
እኮ አንተ በእምነትና በጥምቀት አምነህ ተጠምቀህ ነው የተወለድከው ወይ?
አለቀ።
ጥያቄ።
ሰው አምኖ ሲጠመቅ ይድናል።
አንተ አምነህና ተጠምቀህ ነው የዳንከው ወይ?
እንዴ ታዲያ of course አምኜ ተጠምቄ of course።
Okay፣ አምነህ ተጠምቀህ። Okay፣ ምን ብለህ ነው ያመንከው?
እኔ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ።
የእግዚአብሔር ልጅ ሆነ ተሰብኮ በ40 ቀን አመንክ። Which is ለውይይት ብለህ ትዋሻለህ በጌታ በኢየሱስ ክርስቶስ።
እንዴ ለምንድን ነው የምትስቀው? አሁን እኮ ሙሉ አይ ጥያቄ ምንድን ነው?
ይገርማል። Anyways በጣም ነው የሚያሳዝን። እሺ ቆይ
አልዋሽሁም።
ልጠይቅህ በ40 ቀን አምነህ ድናል። Anyways እሺ በቃ ደቂቃ ይባልቋል። ቀጥል።
መድኃኒዓለም ጥምቀት ላይ ጥያቄ ሲጠፋ ጋዲ ልጅ እያለ አምነህ ነው የተጠመቅከው ተባለ። እሺ በጣም ጥሩ።
ቀጥል ቀጥል፣ ግድ የለም።
እሺ ሲስ እኔ ጋር ከስንት ነው የሚለው? ከ9 ነው የሚለው።
ያው ከላይ አስቀምጬዋለሁ። አንተ ብቻ ቀጥል። ያው
አስቀምጧል። እኔ ጋር እኔ አናት
Okay፣ እኔ ጋር ስለማይታይ ነው። እሺ።
ሙለታ፣ የፕሮቴስታንት ልጆች እስኪያምኑ ድረስ ምንድን ነው የሚባሉት?
የፕሮቴስታንት ልጆች ልጆች ናቸው የሚባሉት። ልጆች።
እስኪያምኑ ድረስ የእግዚአብሔር ልጅ ይባላሉ።
እስኪያምኑ ድረስ የእግዚአብሔር ልጅ ይባላል። ስለ የፕሮቴስታንት ልጆች ሲያምኑ የእግዚአብሔር ልጆች ይባላሉ አይባሉም የሚለውን መጽሐፍ ቅዱሳዊ ጥያቄ ለምን አትጠይቅም አንተ? ቅድም ምን አልክ አንተ ራስህ ነው ወይስ ያንን ተመለስክበት?
ህፃናት ጥምቀትን ስላመጣ የፕሮቴስታንት ልጆች እስኪያምኑ ድረስ ምን ይባላሉ?
አይ መጽሐፍ ቅዱሳዊ ጥያቄ ለምን አትጠይቀኝም? የፕሮቴስታንት ልጆች የእግዚአብሔር ቆይ እሺ
የፕሮቴስታንት ልጆች አንድ ህፃን ልጅ እሺ፣ ለምሳሌ ቆይ በቃ እሺ፣ ጠያቂ እኔ ስለሆንኩ መመለስ አችልም ጥያቄውን ሲጀመር።
ያ ቀጥል።
አይ ለምሳሌ በእናንተ church አንድ ሰው በስንት ዓመቱ ነው የሚጠመቀው?
ሲያምን ነው የሚጠመቀው። አመት ወሳኝ አይደለም
በስንት ዓመቱ? Average በ10 ዓመት፣ በ11 ዓመት?
እኮ አመት ወሳኝ አይደለም። የሰውየውን የማገናዘብ ክህሎት ይሄ subjective ነው by the way subjective ነው።
ከማመኑ በፊት ምንድን ነው የሚባለው? እሺ፣ ከማመኑ በፊት ምንድን ነው የሚባለው?
ይሄ
ምንድን ነው የሚባለው ከማመኑ በፊት ያ ልጅ?
ምንድን ነው የሚባለው ማለት የክርስቲያን ልጅ ነው የሚባለው።
ለምሳሌ የ2 ዓመት ክርስቲያን ነው ያ ልጅ?
የክርስቲያን ልጅ ነው የሚባለው እ?
ክርስቲያን ነው ያ ልጅ? ክርስቲያን ነው ያ ልጅ?
የክርስቲያን ልጅ ይባላል እንጂ ክርስቲያን ይባላል አይባልም የሚለውን ነገር actually በዚህ ጉዳይ ላይ መጽሐፍ ቅዱስ የክርስቲያን ልጆች ምን ይባላሉ የሚለውን ነገር
በጣም ጥሩ። በቃ ወደሚቀጥለው ጥያቄ የምትሰሙ ሰዎች፣ ታች ያላችሁ ሰዎች ፕሮቴስታንት ልጆቻቸው መዳን አለመዳናቸውን አያውቁም።
እኮ ቆይ በመጽሐፍ ቅዱስ ውስጥ የክርስቲያን ልጆች ምን ይባላሉ የሚል ነገር የተቀመጠ ነገር የለም።
By the way እግረ መንገዳችንን ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ።
መጽሐፍ ቅዱስ ዝም ያለውን ነገር ዝም ልጆች የክርስቲያን ልጆች ይባላሉ። አለቀ።
ቅዱስ
ኃላፊነት ወስደው እነሱ ማመን ሲችሉ ያኔ ክርስቲያን ይሆናሉ።
በቃ ሙለታ ወደሚቀጥለው ጥያቄ ማብራሪያውን ተወናሽ። የሐዋርያት ሥራ ምዕራፍ 2 ላይ ልባቸው ተነካ ሲል አምነዋል አላመኑ?
እሺ ልባቸው ተነካ ማለት ማመን አይደለም። ምን እናድርግ እኮ የሚሉት እኮ ለማመን እኮ ነው። ምን እናድርግ ሲባሉ
ስለዚህ ልባቸው በተነካ ሰዓት አምነዋል አላመኑ? ቀላል ጥያቄ።
እኮ አላመኑም አልኩ። ልባቸው ሲነካ ያመኑ አይደሉም። ለማመን የተዘጋጀ ልብ ነበራቸው።
በጣም ጥሩ፣
አለቀ።
በጣም ጥሩ። ተጠመቁ የተባሉት ያላመኑ ሰዎች ናቸው።
ንስሐ ግቡ እኮ ተብሏል። Brother ከመጠም ነው እየዘለላችሁት ነው እሱን ነገር ንስሐ ግቡ የሚለውን ነገር ለእናንተ ምንድን ነው?
ጴጥሮስም ንስሐ ግቡ አላቸው። እሺ አንድ ነገር ልንገርህ። ቆይ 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 ቆይ፣ የኔ ጥያቄ ንስሐ ግባ ያላመነ ሰው ንስሐ ግባ ተብሎ ይሰበክለታል?
ንስሐ ግባ ማለት እመን ነው ወንድም አለም፣ እመን ማለት ነው። ንስሐ ግባ ማለት
በምን ትርጉም አውጣ። እንደዛ ብሎ የፈታ ትርጉም
በምን እንዴ ወዳጄ፣ እነዚህ ሰዎች አይሁዳውያን ናቸው። እነዚህ ሰዎች አይሁዳውያን ናቸው።
የራስን ትርጉም ተውና የራስን ትርጉም ተውና እንደዛ ብሎ የፈታ ትርጓሜ አምጣ።
በክርስቶስ የነበሩ ናቸው። ቆይ ልመልስልህ። በክርስቶስ የነበሩ ናቸው። መሲሐቸውን ግን ሰቀሉት። የሰቀሉትን ሰዎች ተሳስተናል፣ ያ የጠበቅነው መሲህ ነው ብላችሁ ንስሐ ግቡ ተባለ።
በክርስቶስ በክርስቶስ የነበሩ ናቸው። አይ በቃ እሺ፣ እሺ፣ ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ። ጭራሽ በክርስቶስ የነበሩ ናቸው። በጣም ጥሩ። እሺ ቅዱስ ጳውሎስ የኃጢአት ስርየት ያገኘው ችግር የለውም።
ይኸው ኤፌሶን ማስረጃ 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 ልስጥህ። ኤፌሶን ምዕራፍ 2 ላይ በክርስቶስ መኖራቸውን ማስረጃ ልስጥህ እኔ
ቆይ ቆይ፣ ችግር የለውም። ዘልየዋለሁ፣ ዘልየዋለሁ። ጥያቄውን ዘልየዋለሁ።
ቆይ ላይ ማስረጃ ልስጥህ።
እሺ ሙለታ ቆይ አንዴ፣ ወደሚቀጥለው ጥያቄ ሄጃለሁ እኮ በቃ ችግር የለውም።
በክርስቶስ መኖራቸውን ማስረጃ ልስጥህ እኔ እነዚህ ሰዎች
ወደሚቀጥለው ጥያቄ ሄጃለሁ።
ማስረጃውን አትፈልገውም መኖራቸውን?
አይ በቃ ወደሚቀጥለው ጥያቄ ሄጃለሁ። ችግር የለውም። ጨርሻለሁ። ሰዓቴን አታቃጥልብኝ።
Okay፣ በግንዱ መኖራቸውን ለማንኛውም አሳያለሁ በኋላ።
ሙለታ አንድ ጥያቄ ልጠይቅ።
Okay፣ ቀጥል።
ሰው በራሱ ማመን ይችላል?
በራሱ ማለት
በአንተ እምነት ለምሳሌ አንተ አሁን Calvinist background እንዳለ አውቃለሁ።
አይ ወይ brother ሌላ የለህም ፖለቲካ ብትሰራበት
ሰው በራሱ ማመን ይችላል? በራሱ ማመን ይችላል? በራሱ ማመን ይችላል ሰው?
ሌላ የለህም ወይ?
በራሱ ማመን ይችላል ወይ ሰው? ቀላል ጥያቄ።
በአንተ እምነት በእንትና እምነት ብለህ እንትን አትበል
በራሱ ማመን ይችላል ሰው?
Brother። ጥያቄ የለህም?
እሺ ወደሚቀጥለው ጥያቄ guys ተመልከቱ።
ጥያቄ አዎ፣ ትክክል። ወደ ጥያቄ
ሲጠየቅ ምንም መልስ የለም፣ መልስ የለም።
አይ ጠይቅ፣ ጥያቄ ጠይቅ እንጂ brother፣
አይን ፍጥጥ ጥርስ ግጥጥ ይባላል። እሺ በጣም ጥሩ፣ በጣም ጥሩ።
ሳትጠይቅ እንዳያልቅብህ።
ሰው ሰው በእምነት ነው ክርስቶስን የሚለብሰው?
እስካሁን አልጠየቅም። የምር በመንፈስ ቅዱስን ሲቀበል ክርስቶስን ይለብሳል እኮ ሲያምን መንፈስ ቅዱስን ልመልስልህ።
ሰው በእምነት ነው ወይ ክርስቶስን የሚለብሰው? ሰው በእምነት ነው ክርስቶስን የሚለብሰው?
ጠየቀኝ አይደል?
መጽሐፍ ቅዱስ ላይ አንድ ጥቅስ ስጠኝ። ሰው ሲያምን ክርስቶስን ይለብሳል የሚል።
ቆይ መጀመሪያ ለምን አትሰማኝም? ሳትሰማኝ አሁን አንተ በቃ የሆነ የሆነ ቃላት አፌ ላይ ለማስቀመጥ ትሞክራለህ።
ሰው ሲያምን ክርስቶስን ይለብሳል የሚል የመጽሐፍ ቅዱስ ጥቅስ አለ?
ስማኝ መጀመሪያ ሰው ሲያምን ሳያምን መንፈስ ቅዱስ አይቀበልም።
አለ? አለ? የለም? እሺ ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ።
ቆይ ቆይ ልመልስልህ። ሲያምን መንፈስ ቅዱስ ይቀበላል።
ጨርሻለሁ፣ ጨርሻለሁ፣ ጨርሻለሁ። ሙሉ ኧረ ጨርሻለሁ እኮ ቆየሁ ከጨረስኩ
መንፈስ ቅዱስን መንፈስ ቅዱስ ደግሞ ክርስቶስን ያለብሰዋል። ይህንን ደግሞ ማስረጃ ልሰጥህ እችላለሁ።
ቆየሁ ከጨረስኩ። እሺ የመጨረሻ ጥያቄ፣ ሰዓቴንም እየጨረስኩ መሰለኝ። ወደሚቀጥለው ጥያቄ ችግር የለውም ምንም መልስ። እሺ ቅዱስ ጴጥሮስ ቅዱስ ጳውሎስ ከኃጢአቱ የታጠበው ሲያምን ነው ወይስ አምኖ ሲጠመቅ ነው?
ያ በስሙ ነው። ስሙን እየጠራ ይላል።
ሲያምን ነው አምኖ ሲጠመቅ ነው ከኃጢአቱ የታጠበው?
የነገርኩህ ነው፣ በስሙ ነው እያልኩ ነው። በጌታ በኢየሱስ ክርስቶስ ስም ነው።
ጥያቄ ግልጽ ነው።
የክርስቶስ ስም በሚጠራበት ቆይ አንዴ ልመልስልህ።
ሲያምን ነው ወይስ አምኖ ሲጠመቅ ነው? ሲያምን ነው አምኖ ሲጠመቅ?
ጠየቀኝ አይደል? ጠየቀኝ ልመልስልህ ወይስ እንዴት ነው? ነው አንተ ራስህ ትመልሰው። ጠይቀኛል። አንተ mute አንተ እያወራህ እኔ እንዴት ልመልስ?
ሲያምን ወይስ አምኖ ሲጠመቅ?
ስለዚህ ኢየሱስ የኃጢአትን የሚያስተሰርየው የኢየሱስ ክርስቶስ ስም ነው።
ስለዚህ ምን ብሎታል? በቃል በቃል ስሙን እየጠራ ተጠመቅ ብሎታል። ስሙን እየጠራ ነው የሚጠመቀው። ስለዚህ በአንድ የሚያደርጋቸው ነገሮች ነው ስሙን መጥራትም መጠመቅም፣ ግን ከኃጢአቱ የሚታጠብበት የኢየሱስ ክርስቶስ ስም ነው። ምክንያቱም የኢየሱስ ክርስቶስ ስም ከኃጢአት ሁሉ እንደሚያነጻ፣ ኃጢአትን እንደሚያጥብ መጽሐፍ ቅዱስ በግልጽ በብዙ ቦታዎች ሉቃስ 24
ጥያቄ እኮ ግልጽ ነው ሙለታ። ጥያቄ ሌላ እሺ፣ አንድ የመጨረሻ ጥያቄ ሲስ ከተፈቀደልኝ፣ አንድ የመጨረሻ ጥያቄ። መካነ ኢየሱስ ቤተክርስቲያን 30 ሰከንድ አለኝ፣ ሰዓት ይዣለሁ እኔ።
ፈቃደኛ ከሆነ ሙሌ።
ጨረስክ? የለም 30 ሰከንድ።
30 ሰከንድ አለኝ ሲስ።
አይ የለም ልጋድዬ።
ኧረ 30 ሰከንድ፣ ኧረ ተው። እሺ thank you።
Okay እሺ
ደቂቃ አለቀብህና መጨረሻ ላይ ቆጭቶ ልጠይቅ ሞከርካ።
እሺ አክሊልሻ።
ሳትጠይቅ ደቂቃ አለቀ።
እኔ ግን መጨረሻ ላይ አንድ ጥያቄ ከተፈቀደልኝ ልጠይቅ። አሁን መጨረሻ ላይ የተነሳችው ላይ ለቤቱ ላቅርብና ምላሽ ያለው መመለስ ይችላል። ግን ሲሶ
ፈቃደኛ ከሆኑ ዳኒና ሙሌ
እኛም አለን እኛም ጥያቄ አለን። ፈቃደኛ ከሆንክ እኔም የመጨረሻ ጥያቄ አለኝ ለቤቱ።
ይችላል።
አንዳንድ ጥያቄ እሺ ተጠያየቁ።
እኔ ግን ሙለታን የሚመለከት ጥያቄ ነው የሚኖረው፣ ምክንያቱም መጨረሻ ላይ ያወራው ሙለታ ስለሆነ ማለት ነው።
እኔ አንተን የሚመለከት ነው ያለኝ ጥያቄ።
እሺ ጠይቀኛለህ አንተ። እሱ ሙለታ ትመልስልኛለህ?
ሙሌ ልተውክ።
ምን አልከኝ ዳኒ?
Take over ታደርገዋለህ በሙሉ ፓኬጁን፣ የኢዮብን ፓኬጅ መጠየቁንና መመለሱን።
እሺ።
Full package ኡን አስረክቤያለሁ። በቃ ትቻለሁ brother።
እሺ ዳንዬ ቀጥል። እሺ ዮባ ጠይቀኝ፣ አንድ ጥያቄ ጠይቀኝ፣ እኔም አንድ ጥያቄ ጠይቃለሁ።
ደግ ነው በጣም ተኝቼ ነበር እሺ ሙሌ፣ ለምሳሌ አሁን ስትጠይቅ ምን ብለህ ነበረ? ጳውሎስ የዳነው ወይም የኃጢአት ስርየት ያገኘው በስሙ ነው ወይም ስሙን ሲጠራ ነው ብለሃል አይደለ?
Yeah፣ አዎ፣ እንደዛ ነው። ስሙን የሚጠራበት ዓላማ እሱ ነው። ቀጥል።
እሺ ባመነበትና ስሙን በጠራበት መካከል ላይ ጳውሎስ ምን ነበር?
መካከል የሚባል ነገር የለም። ስሙን እየጠራ ያለው አምኖ ነው። እንዳመነ ነው ስሙን የጠራው።
እሺ፣ ቅድም ግን ይህን ጥያቄ ጠይቆ ነበር፣ ፈረሰ ማለት ነው። ራሱ የጠየቀው ጥያቄ አምኖ በሚጠመቅበት መካከል ምን ነበር ብሎ ጠይቆ ነበረ። አሁን የሚባል የለም ብሏል። እሺ ያመነው የቱ ጋ ነው? ያመነው የቱ ጋ ነው?
አንድ ጥያቄ ጠየቅ ጨርሰሃል። አንድ ጥያቄ ጠይቀሃል ጨርሰሃል። እኔ ልጠይቅህ።
ጳውሎስ ያመነው የቱ ጋ ነው? እሺ አንድ መርቅልኝ፣ አንድ መርቅልኝ።
ጨረስክ።
እሺ ከዛ ሁለት ጠይቀኛለህ።
አንድ ጥያቄ ጠይቀኸኛል ነው ወይስ ሁለት ሁለት ጥያቄ የሆነ?
ሁለት ጠይቀኝ ከዛ አዎ ሁለት ይሁን፣ በቃ ሁለት ይሁን።
ሁለት። እሺ።
ሁለት።
እሺ ቀጥል።
እሺ ያመነው የቱ ጋ ነው?
ሁለተኛ ጥያቄን ቀጥል።
ያመነው መቼ ነው?
Okay ያመነ ስሙን በሚጠራበት ጊዜ ነው።
ያመነው መቼ ነው? በጥቅስ ንገረኝ።
እኮ ስሙን ሲጠራ ነው አልኩህ እኮ።
እሺ ክፍሉን አውጣና አንዴ እናንብበው።
አዞ ስሙን ሲጠራ አመነ።
ሐዋርያት ሥራ ምዕራፍ 22 ቁጥር 10 ከ7 ጀምሮ ያለው እናንብበው አንዴ። እጅ ላይ መጽሐፍ ቅዱስ አለው ወይስ እኔ ላውጣ?
አንብበው አለ፣ እኔ እጅ ጋርም አለ። አንብበው።
እሺ sorry፣ አንዴ አንዴ ቆይ እስካወጣ ታገሰኝ broski።
It's okay።
እንደምወድ ታውቃለህ ሙሌ።
Yeah፣ በጣም በጣም ዮብዬ፣ yeah man።
አክባሪ ነኝ። Thank you man። እሺ አወጣሁት።
እሺ።
እንደዚህ ይላል።
እሺ ቀጥል።
ስሄድም ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ። በምድርም ላይ ወድቄ ሳኦል ሳኦል ስለምን ታሳድደኛለህ የሚለኝን ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማነህ አልኩ። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለኝ። ከእኔ ጋር የነበሩት ብርሃኑ አይተው ፈሩ፣ የሚናገረኝን የእርሱን ድምፅ ግን አልሰሙም። ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉን በዚያ ይነግሩሃል አለኝ ይላል። በዚህ ጊዜ አምኗል አላመነም?
Okay፣ በዚህ ጊዜ አይደለም ያመነው። Actually ሊያደርገው ዘንድ ቆይ ሶስተኛ ጥያቄ ነው by the way፣ ሶስተኛ ጥያቄ ነው እየጠየቀኝ ያለው።
እሺ በዚህ ጊዜ አላመነም። አይ ንባብ እያነበብኩ ነው።
እ?
አይደለም፣ ንባብ እያነበብኩ ነው። ንባቡን እያነበብኩ ነው።
አይ ቅድም ምን አልከኝ መሰለህ? ጥያቄዎችን ላስታውስህ።
አይ ሁለተኛ ጥያቄ ላይ ቆይ ሁለተኛው ጥያቄ ላይ ሆኜ ንባቡን እናንብበው ብዬ ነው ያልኩ እና ንባቡን እያነበብን ያመነበትን ቦታ እንድታሳየኝ እያነበብኩልህ ነው።
ያመነበትን ቦታ አይ ቅድም መጀመሪያ ላይ መልሰነዋል። አሁን ሁለተኛ ጥያቄ ምንድን ነው የጠየቀኝ?
አይ ማስረጃውን እያየን እኮ ነው።
አዎ ያመነበትን እ እ ምን አልከኝ?
ያመነበትን ቦታ የቱ ጋ ነው ብዬ ስል ምን ብለህ ነበር ያልከኝ? ንስሐ በገባ ጊዜ ነው ያልከኝ። ስሙን በጠራ ጊዜ sorry፣ ስሙን በጠራ ጊዜ ብለህ ነበረ። እኔ ከዛ ምን አደረግኩኝ? መጽሐፉን አወጣውና እያነበብኩልህ ነው ያመነበትን ቦታ እንድታሳየኝ።
Yeah እኮ እየነገርኩህ እኮ ነው።
ማስረጃ ነው የወጣው። ለማስረጃ
አሁን የጌታ ስም የጠራው ቆይ እሺ ልመልስልህ።
አዎ እንጂ ሌላ ጥያቄ አይደለም።
የጌታ ስም የጠራው ባመነ ጊዜ ነው። ከዛ በፊት ሐዋርያው ጳውሎስ ሲጸጸት ሲያለቅስ ምግብ ሳይበላ ነበረ። እነዛ ቀናቶች አናንያ መጥቶ ቆይ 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 ልነግርህ ነው እኮ፣ ስሙን በጠራ ጊዜ ይኸውልህ መጀመሪያ ሐዋርያው ጳውሎስ ወደ አናንያ ከተላከ በኋላ እያወራ ነው።
ባመነ ጊዜ ነው ስሙን የጠራው ወይንስ ደግሞ ስሙን በጠራ ጊዜ ነው ያመነው? መጀመሪያ ምን ያደርግ ነበር አልነበረም? ደቂቃ ለመቆጠብ ያህል ሙሌ፣ አዎ ደቂቃ ለመቆጠብ ያህል መጀመሪያ ምን አደረገ ሳይሆን ባመነ ጊዜ ነው ስሙን የጠራ ወይንስ ስሙን በጠራ ጊዜ ነው ያመነው?
Simultaneous ነው። ስሙን አምኖ ነው ስሙን የጠራው ነው። ያው ስሙን እየጠራ ማመኑ ነው የሚያሳየው።
አዎ አምኖ ከሆነ ያመነበት።
ስሙን
እሺ ጨረስክ?
ያው አዎ ጨርሻለሁ።
እሺ አይ እንዳልደረብ ብዬ። እሺ ስሙን ሲጠራን ያመነውና ባመነ ጊዜ ነው ስሙን የጠራው ሁለቱ የተለያዩ ነገሮች ናቸው። ባመነ ጊዜ ወይም አምኖ ነው ስሙን የጠራው። አዎ መጀመሪያ ያመነበትን ቦታ ግን እዚህ ጋር ነው የሚለውን ማሳየት ይኖርብሃል ማለት ነው። ምክንያቱም በየትኛውም ሰዓት ላይ ካመነ በኋላ ስሙን ሊጠራ ስለሚችል። ለማንኛውም መጽሐፉ ላይ እናንብብ። ቁጥር 10 ስንት ላይ ነበር ያቆምኩት? 11። ከዚህም ብርሃን ክብር የተነሳ ማየት ባይሆንልኝ ከእኔ ጋር የነበሩ ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረስኩ። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ በአጠገቤ ቆሞ ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜውኑ ወደ እርሱ አየሁ። እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅ ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆናለህና። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ አለው። ወደ ኢየሩሳሌም ከተመለሰ በኋላ በመቅደስ ስጸልይ ተመስጦ መጣብኝ ይላል።
ያ ይሄንን አንድ discourse
እሺ ቆይ አንዴ፣ ቁጥር 16 ላይ አሁንስ ለምን ትዘገያለህ?
እሺ ቀጥል።
ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ ይለዋል። ሳያምን ነው ተነስና ተጠመቅ ያለው?
ነገር ስሙን መጥራት ነው። Already ስሙን ጥራ ሲለው which means ማመኑን ሊያምን እንደሚገባው፣ የማያምነውን ሰው በነገራችን ላይ ስሙን አይጠራም። ስለዚህ ስሙን ጥራ ሲለው ሲያምን ለማመኑን ማሳያ ነው። የኃጢአት ስርየት ያለው በስሙ ነው።
የቱ ጋር ነው ለማመኑ ማሳያ ነው ያለው?
መልሻለሁ። Actually በጣም ረጅም ደቂቃ ነው፣ ረጅም ጊዜ ነው የሰጠው።
የቱ ጋር ነው ለማመኑ ማሳያ ነው ያለው?
ልጠይቅ እኔ ደግሞ ያ
ቆይ አይ አልጨረስንም ማስረጃውን። የቱ ጋር ነው ለማመኑ ማሳያ ነው ያለው?
Okay መጽሐፍ ቅዱስ ጥቅስ ልስጥህ።
አዎ
አምኖ ነው የሚጠራው። ሳያምን ይጠራል እንዴ? እ?
የጳውሎስን ይኸውልህ ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ አለው። ይሄን ያለው ሳያምን ነው ወይንስ ካመነ በኋላ?
Okay ወዳጅ እየነገርኩ ያለሁት ስሙን ጥራ ማለት እመን ማለት ነው እያልኩ ያለው። ስሙን መጥራት ማመን አምኖ ነው ስሙን የሚጠራው።
የቱ
ስለዚህ ስሙን እንዲጠራ ሲጋብዘው እመን እያለው ነው ብያለሁ።
ስለዚህማ ይኸውልህ እመኑ
አሁን እኔ ይህንን መልሼልሃለሁ ነው እንትን ያደረግነው።
ቆይ አንዴ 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 ቆይ አልመለስክልኝም ሙለታ። ለምሳሌ ሐዋርያቱ ያላመኑ ሰዎችን በጌታ በኢየሱስ ክርስቶስ እመኑ ትድናላችሁ ሲሉ ተመልክተናል። ያላመኑ ሰዎችን ግን ቆይ ያላመኑ ሰዎችን ግን ለምን ትዘገያላችሁ?
እዚሁ ልጠይቅህ።
ተነሱና ስሙን እየጠራችሁ ተጠመቁ ከኃጢአታችሁም ታጠቡ ሲሉ አላየንም። ምክንያቱም ያላመነ ሰው ተነስቶ ሊጠመቅ ስለማይችል ያመነ ሰው ነው ተጠመቅ የሚባለው።
እሺ okay፣ እዚሁ ልጠይቅህ እኔና እሺ እዚሁ ልጠይቅህ።
ቆይ ለምን ጠይቀኛል? መጨረስኩኝ እኔ እዚህ ጋር አይደለም እየጠየቅኩ እኮ ነው።
ማጠቃለያ እየሰጠህ ነው። አንተ እኮ ጠያቂ ነበርክ። አንተ ጠያቂ ነበርክ።
አዎ እኮ እየጠየቅኩ ነው።
አሁን ማጠቃለያ መልስ ነው የምትሰጠው ወይስ
እዚህ ክፍል ላይ አልኩ። ይኸውልህ ሙለታ እዚህ ክፍል ላይ አልኩ ኢየሱስ ማን ነው ፊልጶስ ለጳውሎስ እንዲህ አለው።
እኮ አሁን አንተ ጠይቀሃል። Already ምንም ማለት አይጠበቅብህም። ማጠቃለያ መስጠት ካለብህ በኋላ ማጠቃለያ ይሰጣል።
እየጠየቅኩ እያጠቃለልኩ አይደለም
አሁን ግን ጥያቄውን ጠይቀሃል። ሶስት ጥያቄ ጠይቀኸኛል። ረዥም ጊዜ ሰጥቻለሁ። እኔ ደግሞ ልጠይቅህ።
እያጠቃለልኩ አይደለም፣ እያጠቃለልኩ አይደለም። አንደኛ ሁለት ጥያቄ ነው የጠየቅኩ። እያጠቃለልኩ አይደለም። ጳውሎስን አልኩ ምን ብሎ ተናገረው?
እኮ ጥያቄውን እኔ መልሼልህ የለ ዮባ።
ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ ያለው አይ ሙለታ
አሁን ከመለስኩልህ ዘንዳ አንተ እንዲያ መሆን አለበት እንዲህ መሆን አለበት የሚለውን ማጠቃለያ ላይ ነው የምትሰጠው።
እንዲህ መሆን አለበት አላልኩም።
ቀጥልሽ።
እየጠየቅኩ እኮ ነው፣ እየጠየቅኩ ነው። ተረጋግታ እንዴት ስማኝ።
አይ ጥያቄ መጨረስክ በቃ መልሻለሁ።
ተነሳና ደገምከው።
በቃ መለስኩኝ።
አሁንም ሐዋርያቱ አልኩ ይኸውልህ ሐዋርያቱ ያላመኑ ሰዎችን ስሙን እየጠራችሁ ተጠመቁ ከኃጢአታችሁም ታጠቡ ይላሉ ወይ?
ላለመጠየቅ ነው ኢዮባ። እኔ እኮ ጥያቄውን መልሻለሁ። ረዥም ሰዓት ነው የሰጠሁ። ጥያቄውን መልሻለሁ። አንተ በምትፈልገው መንገድ አንተ እንደምትፈልገው አድርጌ ለመመለስ ስለማልችል ለአድማጭ እንተወውና እኔ ደግሞ አሁን ለአንተ ልጠይቅህ ረዥም ሰዓት ስለሆነ ማለት ነው የተጠቀምነው።
እሺ በቃ እሺ ጠይቅ በቃ ችግር የለውም ጠይቅ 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 ጠይቅ።
ስለዚህ አንተ ያልከውን ነገር እኔ መልሼልሃለሁ።
ሁለት ጥያቄ ነው የጠየቅኩህ በነገራችን ላይ። እሺ ጠይቅ
It's okay። አሁን እኔ እዛው ልጠይቅህ፣ እዛው ላይ ሌላ ክፍል ሳልሄድ።
ጠይቅ ጠይቅ።
እሺ ስሙን የሚጠራው ለምንድን ነው?
እንዲጠመቅ ስሙን እየጠራ ተጠመቅ ስለተባለ።
ምን እኮ ለምንድን ነው የሚጠራው ነው?
ያመነበት ስም ያመነበት ስም ኢየሱስ ስለሆነ።
መጥራቱ የመጥራቱ ጥቅም ምንድን ነው ነው እያልክ ያለው እኮ ምን ይሰራ? ምንም ዝም ብሎ ነው የሚጠመቀው? ዝም ብሎ ነው የሚጠራው? ምን ያደርግለታል?
ዝም ብሎ ነው የሚጠራው ማለት ምን ማለት ነው?
እኮ ስሙን መጥራቱ ምን ያስገኝለታል እያልኩ ነው እኔ።
የሚያስገኝለትማ ድህነት ነው። ስሙን እየጠራ ግን በቃ ሌላ ነገር አታረግም ሳይሆን የተባለው ስሙን እየጠራ ይጠመቃል።
Thank you. Thank you. አመሰግናለሁ። Thank you. ድነት ያስገኝለታል። አመሰግናለሁ። ሌላ ጥያቄ ልጠይቅህ።
አዎ ስሙን እየጠራ ነው የሚጠመቀው።
ተመልሶልኛል። በቂ መልስ ነው የተመለሰልኝ።
ለምን አያስገኝለትም?
ሌላ ጥያቄ ልጠይቅህ።
ሙለታ ቀጥል።
ሌላ ጥያቄ ልጠይቅህ። ተመልሰልኛል እኮ አመሰግናለሁ።
እሺ ቀጥል። አዎ ስሙን እየጠራ መጠመቅ ድህነት ይሰጣል።
ስሙን መጥራት
ገንጥለህ ግን አንተ ስሙ ጋር ቆም የተባለው ግን እሺ ልመልስልህ።
Thank you። አይ በቃ ስሙን መጥራት ድህነት ይሰጠዋል አልከኝ፣ መልሰልኛል። እዮብዬ ችግር የለውም። በቃ እኮ
አንዴ ቆይ፣ አንዴ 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 ሙለታ መልሴ ይሰማ።
መልሰልኛል። መልሰልኛል። በኋላ አጠቃላይ ታጠረዋለህ።
አንተ ብቻ ነው እንዴ የምትሰማው?
ለእኔ መልሰልኛል።
አይ መልሴ ይሰማ፣ ማጠራዊ ነገር የለም። መልሴ ይሰማ ብቻ ነው ያልኩት።
ለእኔ መልሰልኛል።
ትክክለኛው ነገር ቆይ አንዴ አንዴ እሺ አንዴ 30 ሰከንድ ስማኝ።
ድህነት እሺ፣ ሄድ ቀጥል። እሺ እሺ፣ ቀጥል። እሺ
ስሙን እየጠራ ብሎ አላቆመም። ስሙን እየጠራ ተጠመቅ ነው የተባለው። ስለዚህ እኔ ሙሉውን ነው የምወስደው። ስሙን እየጠራ መጠመቅ ያድናል። ስሙን እየጠራ በቃ አላለም።
ጥምቀት ምን ያስገኛል?
አንተ ግን ቆርጠህ ተውከው።
ጥምቀት ምን ያስገኛል?
ቆርጦ መጣል እንግዲህ የማን እንደሆነ እናያለን።
ጥምቀት ምን ያስገኛል? አይ ጥምቀት ምን ያስገኛል?
የኃጢአት ስርየት፣ የኃጢአት ስርየት፣
ስሙን መጥራትስ?
የኃጢአት ስርየት።
Thank you። ስም መጥራት የኃጢአት ስርየት። እሺ ስሙን ሲጠራ ነው ሲጠመቅ ነው ኃጢአት የተሰረየ?
ጥምቀትም የኃጢአት ስርየት ብያለሁ። ሁለቱንም አያይዞ ስለተናገረ ሁለቱንም አያይዞ ነው የተናገረው፣ ገንጥሎ አልተናገረም።
Okay። ስለዚህ አንተ ስሙን ጠርተህ ስትጠመቅ ነው ኃጢአት የተሰረየልህ?
ስሙን እየጠራ መጠመቅ ለኃጢአት እጥበት እንደሆነ የተናገረው ሙለታ።
አይ ስሙን ጠርቶ ስሙን ሳይጠራ የተጠመቀ ሰው ኃጢአቱ ይሰረይለታል?
ስሙን እየጠራ መጠመቅ ከኃጢአት እንደሚታጠብ ወይም መታጠቢያ እንደሆነ የተናገረው።
አንዱን ቢያጎል ወይ ስሙን ባይጠራ ወይ ደግሞ ባይጠመቅ።
ስሙን ሳይጠራ የተጠመቀ የሚለውን አሳየኝ።
አይ
ስሙን ሳይጠራ የተጠመቀ የሚለውን አሳየኝ።
ለምሳሌ አንተ ስሙን ሳትጠራ ነው የተጠመቀው። ኦርቶዶክሳውያን በሙሉ ማለት በሚቻል ሁኔታ ስሙን ሳትጠሩ ነው የምትጠመቁት።
ማስረጃ አምጣ፣ ማስረጃ አምጣ።
ግልጽ እኮ ነው። ምንም ማስረጃ አያስፈልገኝም።
ግልጽ ነው፣ ግልጽ ነው የሚባል ማስረጃ እኮ የለም ሙለታ።
ያ እኔ ተጠምቄያለሁ። ይኸው እኔው ራሴ ማስረጃ ነኝ።
አንተ ደስ እንዳለ ነው እንዴ ጉዳይ የምትለው?
እኔው ራሴ በኦርቶዶክስ ተጠምቄያለሁ ማስረጃ ነኝ እያልኩ ነው።
አንተ ማስረጃ አትሆነኝም ለእኔ እምነት ሙለታ።
እኔው ኦርቶዶክስ ነኝ።
አንተ ለእኔ እምነት ማስረጃ አትሆንም።
ኦርቶዶክስ ሁኜ ነው በኦርቶዶክስ ቤት ነው ያደግኩት።
ኦርቶዶክስ አይደለህም ሙለታዬ።
በኦርቶዶክስ ቤት ተጠምቄያለሁ ማስረጃ እኔ ነኝ አልኩ።
እሺ ሙለታ አንዴ ስማኝ፣ እሺ አንዴ ስማኝ፣ እሺ አንዴ ስማኝ፣ እሺ አንዴ ስማኝ፣ እሺ አንዴ ስማኝ፣ መልሴ ላስቀምጥ።
ስሙን ሳትጠሩ ነው የምትጠመቁት። አልዳናችሁም። አመሰግናለሁ። ሌላ ጥያቄ ልጠይቅህ።
አይ ለምን ትጠይቀኛለህ? መልሴ ላስቀምጥ እንጂ ብቻ ነው የምታወራው።
የኛውን እኮ መልሰልኛል።
ኧረ እባክህ ላውራ እንዴ! ምን እየሆንክ ነው? ነው ብቻህን አውርተህ ልትወጣ ነው?
እሺ እሺ። አይ ልጠይቅህ ነበረ ልጠይቅህ ነበረ።
አንተ እንድትመልስ እኮ እኔ እድል ሰጠው። ጠየከኝ ጠየከኝ፣ ገና ሳልመልስ ግን አንተ ራስህ ብዙ አወራህና ቃል ዳናችሁም ብለህ ጨረስከው።
እሺ ቀጥል። እሺ እሺ እሺ
ለማንኛውም አንደኛ አንተ ምስክር ልትሆን አትችልም። እኔ ነበርኩ ምናምን የሚለው ለሙግት የሚቀርብ ነገር አይደለም። ሁለተኛ ነገር ደግሞ የተባለው ምንድን ነው? ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ነው። ስሙ ለብቻ መጠመቁን ለብቻ አድርጎ አንዱ ለእንደዚህ አንዱ ለእንደዚህ አላለም ሐዋርያው። እኛም አንልም። የምንለው ምንድን ነው? ስሙን እየጠራ መጠመቅ ከኃጢአት ለመንጻት እንደተባለው ጳውሎስም እንዳደረገው እኛም እንደዛው እናምናለን ማለት ነው። ይኸው ጨረስኩ።
እሺ አመሰግናለሁ።
ሁለት ጥያቄ ጠይቀኛል። ባይ ልመልስልህ።
Okay አለቀ። ሁለት አለቀ። ሁለት አለቀ።
Thank you።
ቃለ ሕይወት ያሰማሉ።
ምኑ ነው ያለቀው? ሲሳይ ምኑ ነው ያለቀው?
ሁለት አረ በቃችሁ። በቃ አሁን ማጠቃለያ ስጡና
ሁለት ጠየቅከው እኮ ሙሌ፣ በቃ ሲስም
እንዴ መቼ ነው የጠየኩኝ?
ሁለት ጥያቄ ጠየቅከኝ። ምን ፈልገህ ነው?
አንድ ጥያቄ እኮ ነው የጠየኩ። ሶስት ጥያቄ ጠየቁኝ።
ጠየቀው እኮ ሁለት ጥያቄ
ኧረ በቃችሁ ትላለህ እንዴ?
ላስታውስህ ሁለቱን ጥያቄ።
ሶስት ጥያቄ አልጠየቅም።
ሁለት ጥያቄ እኮ ጠየቅኩ እኮ ሙሌ።
ሶስት ሁለት አልጠየኩትም። ቢሆንም ራሱ ሶስተኛ አለ ነው ወይስ እንዴ?
ቆይ ሲስ
የሚለው ሲፈርስ ነው። እሺ።
እዮባ አልሰማም።
እሺ
Okay። ቆይ አንዴ አንዴ ተረጋጉና ልጠይቀው፣ እዚሁ ልጠይቀው። እሺ አንድ ሰው ንስሐ ሲገባ ኃጢአቱ ስርየት ያገኛል አያገኝም? ኃጢአቱ ይደመሰሳል አይደመሰስም?
እኔን ነው የምጠይቀኝ?
ልቀይርልህ፣ ሌላ ሰው ላድርግ?
አይ እኔ በጉልበት ሶስተኛ ከጠየቅማ ችግር የለውም። ጥቅስ ላነብልህ ነው፣ ልመልስልህ።
አይ እሺ መልስልኝ።
ልመልስልህ። ምን መልስ አልፈለክም እንዴ?
አረ መልስልኝ፣
እሺ።
መልስልኝ። እሺ።
ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአት አላደረግንም ብንል ሐሰተኞች እናደርገዋለን፣ ሐሰተኛ እናደርገዋለን፣ ቃሉን በእኛ ውስጥ የለም ይላል። ስለዚህ በኃጢአታችን ብንናዘዝ ከኃጢአት ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ ነው ይላል። መናዘዝ በጌታ በኢየሱስ ክርስቶስ ደም ከኃጢአት መንጻትን እንደሚያስገኝ ይናገራል ማለት ነው ጥቅሱ።
Okay። ስለዚህ ሰው ንስሐ ሲገባ ከኃጢአቱ actually የማይገናኝ ጥቅስ ነው የጠቀስከው፣ ግን ሰው ንስሐ ሲገባ የኃጢአት ስርየት ያገኛል ማለት ነው።
አይደለም። ይኸው መናዘዝ፣ ንስሐ መግባት ማለት መናዘዝ ነው። መናዘዝ ደግሞ የኃጢአት ስርየት እንደሚያስገኝ በጌታ በኢየሱስ ክርስቶስ ደም ጥቅሱ ይናገራል ማለት ነው።
ይሁን ችግር የለውም። ያው ያስገኛል ስላልክ አልከራከረም። Contextual አይደለም ጥቅሱ። እሺ ስለዚህ ንስሐ የኃጢአት ስርየት ያስገኛል ማለት ነው።
ካልሆነ ሞግተኝ እዚህ ጥቅስ ላይ። አይደለም ካልክ ሞግተኝ እዚህ ጥቅስ ላይ።
ባጭር ቃል
አይደለም ካልክ እዚህ ጥቅስ ላይ ሞግተኝ። አይደለም ካልክ፣ ይሄ ጥቅስ አይልም ካልክ ሞግት እዚህ ጥቅስ ላይ።
ይሄ ለማን የተጻፈው? ለማን የተጻፈው ይሄ?
ዮሐንስ መልእክት ነው። ለተደራሲያኑ ነው።
እኮ ለማን የተጻፈው?
ለማ ተጻፈ የሚለው
ለማን የተጻፈው?
ለማ ተጻፈ የሚለው ይለየዋል የጥቅሱን ሐሳብ።
በደንብ እንጂ audience፣ በደንብ እንጂ እንዴ።
ከለየው አንተ አሳየኝ እንግዲህ።
Okay፣ አንተ አታውቅም ለማን እንደተጻፈ?
ከለየው አንተ አሳየኝ። አላቅም አውቃለሁ አይደለም ያልኩ።
እኮ ለማን ተጻፈ ንገረኝ።
ይለየዋል ካልክ አንተ አሳየኝ። እኔ ግን
አሁን context ኡ ትክክል አይደለህም ስልህ አይ context ኡ ልክ ነኝ ካልከኝ ለማን የተጻፈው?
ለማ ተጻፈ የሚለው አልኩ አይለየውም። የኢየሱስ በኃጢአት ኃጢአትን መናዘዝ ይቅርታን እንደሚያስገኝ ክፍሉ ይናገራል።
በደንብ ነው የሚለየው።
አይ ቆይ ቆይ አንዴ አንዴ ቆይ አንዴ አንዴ ቆይ አንዴ ቆይ አንዴ ሙለታ እሺ አንዴ ሙለታ እሺ አንዴ ባለቁልፍ አንዴ።
Audience በጣም ይለየዋል። በምን አይነት ሁኔታ እንደነበሩ historical background ኡን ማወቅ መጽሐፍ ቅዱስ ለመፍታት ቁልፍ ነው። ወንድም አለም ቁልፍ ነው።
እኔ ምን አልኩ መሰለህ? የጠየቀኝ ጥያቄ ንስሐ መግባት የኃጢአት ስርየት ያስገኛል ወይ ስትለኝ ጥቅስ አነበብኩልህ፣ ዮሐንስን መልእክት ማለት ነው። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ስለዚህ መናዘዝ አዎ የኃጢአት ይቅርታን ያስገኛል አልኩ። አይ ክፍሉ ከተደራሲያኑ አንጻር ወይም ከተጻፈላቸው አንጻር ሊለያይ ይችላል መልእክቱ አልከኝ። ስለዚህ አንተ ነህ ማሳየት ያለብህ። እኔ ግን የኃጢአት ይቅርታ እንደሚያስገኝ መናዘዝ አሳየሁ ማለት ነው።
ላመኑ ነው ላላመኑ ነው የተጻፈው?
በጌታ በኢየሱስ ክርስቶስ
ይሄ እኮ አሁን እኔ የጠየኩ ያላመነ ሰው በንስሐ የኃጢአት
ለማን ነው የሚለው የሚያመጣው ለውጥ አንተ
ኧረ tap tap አድርጉ ባካችሁ። እስቲ moderator ተቀ
ኧረ እኔ አልቻልኩም። አንተ ድንገት ድንገት ትነቃለህ እንዲህ። ኡፍ! ኧረ በጌታ ስም፣ ኧረ ሲሱ፣ ኧረ በጌታ ስም፣ እኔ ግን እንዳለ ተዘርግቦ ካሜራው ይበራል። አንተ ደንግጠህ እየተነሳህ ነው። አንተ ይመችህ። ህዝቡ እዚህ ይጨቃጨቃል፣ አንተ ጋደም ትላለህ።
ተኝቶ ነው እንዴ?
አይ አይ፣ ምርጥ ነው
ቲስ
ምን ተኝቶ ነው እንዴ?
መሰለኝ። አታዩም እንዴ ሲነቃ?
ኧረ አልተኛም እንዴ፣ ጋደም ብሎ ነው።
ምንድን ነው የተፈጠረው አድርጎ የሆነ ሰዓት ላይ ተነስቶ ኧረ tap tap አድርጎ አለ።
ስማ አኪ ደግሞ ማስቲካ እኮ እያኘከ ነው እንዴ? ማስቲካ እያኘከ በዚህ ሰዓት ከደቀሰማ ከባድ ነው።
እንዴ እና ሲሶ እኮ እንቅስቃሴ ካቆመ እንቅልፉ ነው የሚመጣው። ግዴታ ማኘክ አለበት የሆነ ነገር።
የራሱ ፊት ነው ያስደነገጠው። እባክህ።
እንዴ ሳይ ፊቴ ልክ ነህ አንትሽ፣ በእውነት ሳይ ፊቴ በግብዳው ቁጭ ብሎልሃል።
ኧረ በቃ እንትን በለው ሲስ።
እኔ ካሜራ የለም ብዬ ስልኩን አስጠግቼዋለሁ።
ወይ መድኃኒዓለም አልደከመህም ግን የምር ሲስ?
የሆነ ፍየል እኮ ከንፈሯን እየላሰች ነው የምትመስለው።
ኧረ ደክሞኛል ጌታን።
በቃ እሱን እኮ ነው ይጠቅለል።
በቃ ማጠቃለያ ይሰጥ።
በቃ እንዴ
3 ደቂቃ ማጠቃለያ ሰተን እንጨርስ።
እሺ ማጠቃለያ በቃ።
በጣም ብዙ ሰዓት እኮ እንችላለን። እኔ መስጠት ፈልጋለሁ።
እኔ ይህን ሁሉ ሰው አስገብቼ የሚያስገባኝ ልጣ።
ሌላ እንዴ ከባድ ነው። እሺ ማጠቃለያ ማን ነው የሚሰጠው? ሙለታ ነው ወይስ ዳኒ?
ጥያቄን አልጨረስኩ ነበር። Anyways እሺ በቃ ያው ማጠቃለያ ይሁን።
አሁን ዘንድሮም አላለቀም።
አረ ማጠቃለያ guys።
አይ በቃ እሺ።
አንተ የሙለታ ጥያቄ አያልቅም።
ድጋሚ ደግሞ
ታደሉ።
አራተኛ ጥያቄ ጠይቀኝ
እሺ አይ በቃ ማጠቃለያ
እሺ
ቀጥል።
ስጥ በቃ okay፣ ቀጥዬ እሰጣለሁ።
ስጡ ስጡ። ያው እንትኑ አመጣጡ አንድ ከፕሮቴስታንት አንድ ከክርስቲያን እየሆነ ስለነበረ ስጡና እንደዛ እናደርጋለን።